ወአንተኑ ሚካኤል መና መና ዘአውረ ወአንተኑ ለእስራኤል መና ዘአውረ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል።
ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች፣ በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ እህቶቼ ወንድሞቼ፣ እንደምን ዋላችሁም እንደምን አረፈዳችሁም። እግዚአብሔር ይመስገን። እንኳን አደረሳችሁ ለቅዱሳን በዓላት፣ እንኳን አብሮ አደረሰን አሜን። እንዲሁም ለመስቀለ ብርሃንም ለአዲሱ ዓመትም እንኳን አደረሳችሁ፣ እንኳን አብሮ አደረሰን አሜን። አዲሱን ዓመት የሰላም የጤና ያደርግልን አሜን። ሁላችሁም ባላችሁበት እግዚአብሔር በስደትም በሀገር ውስጥ ላላችሁ እግዚአብሔር ይጠብቀን፣ ሀገራችንም ሰላም ያደርግልን አሜን። አባታችንም ይህ ስንክሳር ላቀረበልን ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን አሜን። ሁላችሁም ጸጋን አብዛላችሁ አሜን። እግዚአብሔር በፈቀደ እመብርሃን ኪዳነ ምሕረት ያደረገችልኝ በትንሹ ያው ብዙ ሳይሆን በትንሹ መሰክራለሁ። እሱም ወላዲተ አምላክ ኪዳነ ምሕረትን ያደረገችልኝ በወላዲተ አምላክ ኪዳነ ምሕረትን ጠርቻት ከክፉ ነገር ያዳነችኝና እመቤቴን አመስግኑልኝ። እሱም በስደት ላይ ነው ያለሁት። በስደት ላይ ነው ያለሁት። ያው አንደኛ አየቴን በሰው ሀገር ላይ አምጥቻት አማርኛ ምንም ነገር አትችልም። እንደገና ደግሞ አረብኛም አትችልም። አዲስ ነች እና ሰው ቤት ወደ አረብ ሀገር እህቴን አመጣኋት። ከዛ ሲያመጣት 7 ወር ምንም ባለ ስልክ በምንም ነገር ያው ስልክም ሳትደውል በ2 ወር ብቻ ነው የምትደውልና ወደ ሀገር ቤት ልናገኛት አልቻልኩም። ቤተሰብም አያገኛትም። ሴትዮ የደበደበቻት ያሰቃያቻት ነበረና ከዛ ያው አገር ቤት ደውዬ ወደ እናንተ በምትደውልበት ጊዜ ዝም ብላ ብቻ የአገር ቤት ቁጥር ይዛ ዝም ብላ ትውጣ ከሚገላት ብዬ እንደዛ ስነግራቸው ያው እመቤት ያው አላሳፈረችና ልጅቷ ደግሞ እየደበደባት ያለ በአጥር ዘላ ወጣ ጠፋች። ማንም አታቅም፣ ማንም ሰውንም አታቅም፣ አገርም አታቅም፣ ስልክ የላትም። ያው በመንገድ ላይ የሄደች ያለ ደጋጎች ኢትዮጵያዎችን አገኘቻቸው። እነሱም ደግሞ ከመንገድ ወላዲተ አምላክ ያዘ ከመንገድ አንስቷት ወደ ቤታቸው ወስዶ አሳርፏት እንደው በቃ ደህና ቦታ ሆና አተገኛች። ድፋሽን አሰማች። ስትጠፋ ጊዜ ሰው ቤት ሆኜ ሽንት ቤት ስልክ አይፈቀድልኝም። እመብርሃን በዋዜማ ነው፣ በ18 ነው እመቤቴ በ19 በ18 ነው እና ፊታችን ድንግል ማርያም በ21 ትውላለች እና ወላዲተ አምላክ በዋዜማሽ ነው ድምፅሽን ድምፃን የጤን ድምፅ ካሰማሽኝ እመቤቴ ብዬ ስለተሳልኩት ሽንት ቤት ውስጥ ተንበርክኬ ያለቀስኩ ያለ ሁላችሁም ስደት ላይ ያላችሁ ታውቃላችሁ የቤተሰብ ነገር። ከዛ ያው ተንበርክኬ ስላት ገባሁት ያለቀስኩ ያለ እመቤቴ ድምፃን አሰማኝ ብዬ ከሰም ህብራ ወላዲተ አምላክ ድምፃን አሰማችኝ። እዛ በቃ እግዚአብሔር የተመሰገነ ወላዲተ አምላክን አመስግኑልኝ። ድምፃንም ሰምቼ ከዛ ደግሞ ወጥታ ስራ ትገባለች፣ ትወጣለች፣ ትገባለች፣ ትወጣለች። በህልሜ ያሳየኛል። በቃ ይፈታትናታል። ከዛ እመብርሃን ወላዲተ አምላክ ተማጸንኩት። ያው የወጣችውም በዋዜማ በ18 በ19 ነውና ታምር ነውና ልክ ወላዲተ አምላክን ለምኛት ስራ ስጫት ወላዲተ አምላክ አንቺ አታሳፍሪኝ ሰው ብያት እመቤቴ በአንድ ቀን ስራ ገባች። በአንድ ቀን ስራ ገብታ ልክ ደሞዛም የሚሆን ልክ ወይንም 2 ቀን አንድ ቀን እመብርሃን በአንድ በምትውልበት ቀን እሷ ቀደም ብላ ትወስዳለች። አሁን በ19ም ቢሆን በ20 ቢሆን እሷ ደግሞ በ21 ማርያም ከሆነች እሷ በፈረንጆች ሆንም በ20 ወይ ደግሞ በ19 ቀደም ብላ ትወስዳለች ደሞዛን። ልክ በገባችበት ቀን ደሞዛን ትወስዳለች። ማርያም በማርያም በ21 ከሆነ አንዳንድ ደግሞ በ21 ማርያም ቀን ላይ ይውላል ደሞሳ ማለት ነውና ይገርመኛል። በቃ እመብርሃን ይኸው ስራ ላይ ማኖራቻት ስራንም የሰራች ነውና ወላዲተ አምላክን አመስግኑልኝ። ኪዳነ ምሕረት ለሷ የሚሳል ነገር የለም። እንዲሁም ደግሞ የኔ የምኖርበት የጠንቋይ ቤት ነውና እና ሴትዮ በየቀኑ መድኃኒት የምትሰጠኝ ነችና ጨው ትደፋብኛለች፣ ርገጭ ትለኛለች። እንደገና ደግሞ ባዳ አምልኮ እንደዚህ ያደረገች በመካዳ ውስጥ በሻምቦ ውስጥ ያደረገች ትሰጠኝ ነበር። ከዛ መዝሙር 22ንና ሰላም ለኪን በቴሌግራም ላይ በማህበር group በምንሰግድ ጊዜ ያው ልጆቹ በጽሁፍ ስልኩልኝ እሱን ያስ ሸምድጄ በቃል ያስኩና መዝሙር 2ንና ሰላም ለኪን ከዛ በደገምኩ ጊዜ እነዛ ጠንቋይ የምትደፋብኝም የረገጥኩ ምንም ሳልሆን በቃ እስከ ዛሬ ቆይቻለሁ። ወላዲተ አምላክ ጠርቻት ነው ከዚህ ጠንቋይ ውስጥ ያኖረችኝና ይኸው 2 ዓመት እንዲጨርስ ያደረገች ወላዲተ አምላክን አመስግኑልኝ። እንዲሁም ያው መስከረም በ21 ዕለት የአመቱ በቴሌግራም ላይ በምንሰግድ ጊዜ ስግደት ጸሎት ላይ ያው አንድ ቀን በምገባበት ጊዜ ስልክ ራሱን ብሎኝ መንፈሱን ብሎ ልክ ያው ማርያም በ21 መስከረም ላይ መንፈሱ ተይዞ እመብርሃን በዕለተ ቀና ያደነች ቀን ነውና እመቤቴ ድንግል ማርያምን አመስግኑልኝ። እንዲሁም መልአኩ ቅዱስ ሚካኤል ሽንት ቤት ውስጥ ወድቄ ያው እና ልክ ያወዳደቄ መጥፎ ነበረና ሁለት ወዳላ ነው ወደ ብረት ነው የወደቅኩት፣ በዋገቤ የወደቅኩት እና አወዳደቄ መጥፎ ነበረ። ልክ እንደወደቅኩ በቆም ቅዱስ ሚካኤል አድነኝ አልኩት። ምንም የወደቅኩትና እንደው የተቀመጥኩ ሳይመስለኝ ነው የተነሳሁት። ቅዱስ ሚካኤልን አመስግኑልኝ። እንዲሁም አባታችን ሐምሌ 19 ስንክሳር በምነበብበት እዚህ ላይ ውሃ በአንድ ብርጭቆ አስቀምጣችሁ ነው ጸልዩ ስላሉኝ አንድ ብርጭቆ ውሃ አስቀምጬ በምጸልይበት ጊዜ አባታችን መልአኩ ቅዱስ ገብርኤል ስንክሳር በተነበበበት ላይ ልክ ውሃውን ራስ ለተቀባው ሰለስቱን ደቂቅ በወራ ያዳንክ ቅዱስ ገብርኤል እኔንም አድነኝ ብዬ ጭንቅላቴንና ፊቴ ላይ ተቀባሁት። እውነቴ ነው የምላችሁ እህቶቼ፣ ሰው ሽክም ቀለለኝ ሲላችሁ ለካ ቀላል ይመስለኝ ነበረ። ምን አይነት ገለባ ነው መሰለ ጭንቅላቴ ገለባ ገለባ በቃ በቃ ሰው ሀገር ላይ ነው ያለሁት። ሀገሬ ብሆን ኖሮ ሩጬ ሀገር ባዳርስና ምስጋናን ባያስገባ ጥሩ ነበር። ሽክሜን ቀለለኝ። በቃ ምን በቃ ራሴ ገለባ ሆንኩ፣ ጭንቅላቴ ቀለለኝ። በቃ ደስ አለኝ። እውነት ሽክሜን አቀለለልኝ። ቅዱስ ገብርኤልን አመስግኑልኝ። እግዚአብሔር ላደረገልኝ በትንሹ መብራ ወላዲተ አምላክ ለንስሐ እንድታበቃኝ ከዚህ ጠንቋይ ደግሞ እንድታድነኝ ወለተ ዓመተ ማርያም ያላችሁ በጸሎታችሁ አስቡኝ። ስላበዛው በጣም ይቅርታ። ቃላትም ያው አማርኛ በደንብ አልችልም። ሁላችሁም ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያውርስልን። አሜን። አባታችንም ጸጋ ያብዛልን፣ በእድሜ ጤና ያቆይልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድንቅ የሆነውን ተአምር ስንክሳር፣ ገድል፣ ድርሳናት፣ ይህን ጸበል ጸዲቅ ለዓለም ሁሉ share እንድታደርጉልን በቅዱሳኑ ስም እጠይቃችኋለሁ። እንኳን ለሊቀ መልአኩ ለቅዱስ ሚካኤል መታሰቢያ ክብረ በዓል በሰላምና በጤና ደረሰን አደረሳችሁ። ከዚህ በመቀጠል ደግሞ ድርሳነ ሚካኤል ዘመስከረም 12 የሚነበበውን በሥላሴ ስም አነባለሁ። በስም በአካል በግብር ሶስት ሲሆኑ በባህሪ በሕልውና ግን አንድ አምላክ በማለት በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ 12 ቀን የሚነበብ ክቡር የሆነ የቅዱስ ሚካኤልን ድርሳን እናገራለን። ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። እግዚአብሔር ከእኔ በቀር ሌላ አምላክ አታምልክ ወይም አይኑራችሁ ይላል። ሰማይን ምድርን በትእዛዜ ጸንተው ይኖራሉ፣ ፍጥረታትም ሁሉ በእኔ የተፈጠሩ ናቸውና ከእኔ አምልኮት ተላልፋችሁ ተራራውን፣ ኮረብታውን፣ እንጨቱን፣ ባሕሩን፣ ወንዙን ብታመልኩ እነሱ ሊያድኗችሁ አይችሉም። የሕሊና ንቃት የአእምሮ እውቀት የላቸውምና ምናልባት በመዓቴ ብይዛችሁ በእጄ የምታመልጡበት ቀዳዳ የምትሸሸጉበት ጓዳ አይኖራችሁም። ልዩ ልዩ አማልክትን የሚያመልክ ንጉሥ የሆነ አልሰማችሁም? ከዕለታት በአንድ ቀን የሚያመልካቸው አማልክቱ እነሆ የምትሞትበት ቀን ስለደረሰ እስከ 8 ቀን ድረስ ትሞታለህ። ነገር ግን በውስጡ ትሰወርበት ዘንድ አናጺዎች ጥራና ሳጥን አሰራሉት። በዚያኑ ጊዜ ሰራተኞችን በአስቸኳይ አስጠርቶ በአፋጣኝ ሳጥኑን አሰራ፣ ንጉሱም ነውና። ከዚያም በዚያች ዕለት መልአከ ሞት እንዳያገኘው በሳጥኑ ውስጥ ገብቶ ከባህር ገባ። መልአከ ሞት መጥቶ ፈልጎ አጣው። ባጣውም ጊዜ እኔስ አላገኘሁትም ብሎ ወደ እግዚአብሔርም አመለከተ። እግዚአብሔር ያችን ባህር በመዓቴ እንዳላጠፋሽ እንዳላደርቅሽ ያንን ባለጸጋ ሰው አውጥተሽ ስጪ ብሎ ቢያዛት አምዘግዝጋ ከዳርቻው ጣለችው። እንደ ድንጋይም ወረወረችውና ያ መልአከ ሞት አግኝቶት ለዘላለም የመውጣት ተስፋ ወደሌለበት ወደ ገሃነመ እሳት አንቆ ወሰደው። እናንተም ከእኔ በቀር ሌላ አምላክ ብታመልኩ የእሱ ዕድል ይገጥማችኋል፣ ደስታችሁም ይፈጸማል፣ ስጋችሁም እንደ ሰም ይቀልጣል። በእውነትም እግዚአብሔር ታላቅና ግሩም ገናና ንጉሥ ስለሆነ ከመጀመሪያ እስከ መጨረሻ በባህሪ መለኮቱ መርምሮ አኗኗሩን ፈጽሞ ሊደረስበት የሚችል የለም። በማኅፀኗ የተሸከመችው እመቤታችን ማርያም ስንኳን አይቼዋለሁ፣ ግን ባህሪዬን መርምሬ ለማግኘት አልቻልኩም አለች። በደመና አምድ የተነጋገረው ሙሴ ማየት አይቻለውም፣ ዳሩ ግን ለመረዳት ተሳነኝ። በውሃ ያጠመቀው ዮሐንስ አየሁት፣ መርምሮ ለመረዳት ግን የማይቻል ነው። ኢሳይያስ ኪሩቤል የተሸከሙትን የእሳት መንበር አየሁ። 24ቱ ካህናተ ሰማይ ያለማቋረጥ ያጥኑት ነበረ፣ ተመራምሮ ልደርስበት ግን አልቻልኩም አለ። ቃሉን የሚቀበሉና መልሱን የሚያቀርቡ እሊህ ሊቃውንት በእውነት የአብ ባለሟሎች ናቸው። ለዘላለም መርሃዊ ሰማያዊ ከሚባል ክርስቶስ ዙፋን ፊት ሳይለይ በፍጹም ደስታ ከእሱ ጋር ይኖራሉ። ከእጃቸው ማዕጠንት አይለይም፣ ከአፋቸው ምስጋና አያቋርጥም። ሁልጊዜ በየሰዓቱ ዕጣንን ያሳርጋሉ እንጂ እሱም ፍጹም ዋጋቸው ይከፍላቸዋል። እናንተ መታሰቢያቸውን ብታደርጉ ማዕጠንታቸውን በሚያሳርጉ ጊዜ ያስቧችኋል። ከአብ ከወልድ ከመንፈስ ቅዱስ ጋር ደስ ተሰኝቶ የሚያስደስት ማን ነው? የሹመቱን ዋጋ አስራት በማድረግ የሚሰጥ ማን ነው? በየነጋውስ ክብርን መንግሥት ለዘላለም የሚችርስ የሚለግስስ ማን ነው? ስለ እናንተ የለመኑትን ይሰጣቸዋል እንጂ አያሳፍራቸውም። የነገሩትን ይፈጽምላቸዋል እንጂ ቸል አይላቸውም። በስማቸው የተማመናችሁት እናንተ ክርስቲያን ወገኖች ሆይ ወደ እግዚአብሔርን መንግሥት ትገባላችሁ። በሰማይ መኖሪያ ይሆንላችሁ ዘንድ ሚካኤልና ገብርኤል እንዲሁም 24ቱ ካህናተ ሰማይ ሱራፌል፣ አርባዕቱ እንስሳ ኪሩቤል አደራ ተቀብለው ያዘጋጁላችሁን ርስተ መንግሥተ ሰማያትን ከቅዱሳኑ ጋር ትወርሳላችሁ። ስለዚህ እግዚአብሔር ሚካኤልና ገብርኤልን 24ቱ ካህናተ ሰማይና ሱራፌልን አርባዕቱ እንስሳንና ኪሩቤልን ፈጽማችሁ አክብሯቸው። በእኔ ዘንድ እንደ እነሱ የከበረ የለምና መታሰቢያቸውን አድርጉ፣ በዓላቸውን አክብሩ። በችግራችሁም ጊዜ ፈጥነው ስለሚረዷችሁ ዘንድ በስማቸውም በመስዋዕት ዕጣን አሳርጉ ሲል ተናገረ። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይና ሱራፌል በአርባዕቱ እንስሳ ኪሩቤል ስም ከእኔ ዘንድ በቀረበላችሁ ጊዜ ዋጋችሁን እንደማታጡ ተስፋ ይኑራችሁ። በሰማይ የሕይወት እንጀራ ትበሉ ዘንድ ከእንጀራችሁ ከፍላችሁ ለተራቡ አብሉ። የሕይወት መጠጥ አጠጡ ዘንድ የምትጠጡት ቀንሳችሁ ለተጠሙ አጠጡ። የማያልቅ የማይቀደድ የክብር ልብስ በሰማይ ትለብሱ ዘንድ ለተራቆቱ አልብሱ። የሕይወትን መብልም ትጠግቡ ዘንድ በልተው ላልጠገቡ አጥግቧቸው። ቢኖራችሁ ስጧቸው፣ ባይኖራችሁ ግን ስለ እነርሱ እዘኑላቸው። ካለበት ያደርሳችሁ በሏቸው። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይና ሱራፌል በአርባቱ እንስሳ ኪሩቤል ስም እንደሰጣችሁ በእውነት ይቆጥሩላችኋልና። እስከ ግማሽ እንጀራ የሚደርስና ቀዝቃዛ ውሃ ስንኳ ለራበውና ለተጠማው ብትሰጡ ዋጋችሁን አታጡም። እነሱም ስለ እናንተ ቸል አይሉም። ስማችሁን በሰማያት ባለ የሕይወት መጽሐፍ ጻፈው እግዚአብሔር ለወዳጆቹ ባዘጋጀው እጅግ በተጌጠና በተንቆጠቆጠ የወርቅ መዝገብ ወይም ጠረጴዛ ላይ ያስቀምጡታል። ስጡ ይሰጣችኋል ተብሎ በወንጌል የተናገረውን አልሰማችሁምን? እንዲሁም በምድር ያላበደረ በሰማይ የሚያበድረው የለም። በምድር ርኅራኄ ያላደረገ በሰማይ የሚራራለት አያገኝም። በዚህ ዓለም ማደሪያ ሰጥቶ እንግዳውን ያልተቀበለ በዚያች በፍርድ ቀን የሚያሳድረው አይኖርም። በምድር ንስሐ ካልገባ በሰማይ ንስሐ የለም ሲል የመጽሐፍ ቃል ነግሯችሁ የለምን? እንግዲህ በስንፍና ነፍሱን ያጠፋ ወዮለት፣ ወየታ አለበት። በዚህ ዓለም በሕይወት ሥጋ ሳለ ይቅርታ ካደረገ በጎ ስራ ካልሰራ ምን ይጠቅመዋል? ምን ይረባዋል? የሚሞትበትን ቀን አያውቅም። ገንዘቡም ከእሱ ጋር አብሮት አይሄድም። ነፍሱም ድንገት ተመንጥቃ ትለየውና መላእክት በሐፀ እሳት እየነደፉ በመፍራትና በመንቀጥቀጥ በሰማያዊ ንጉሥ ቅድም እግዚአብሔር ደርሳ ራቁቷን ትቆማለች። ይህች ምድራዊት ዓለም ሳታዋርደን ሳታስንቀን በፊት እኛ እናዋርዳት እናሳጣት። ከእሷ ተፈጥረን ሁላችንም ወደ እሷ ተመልሰን እንሄዳለን። ኃላፊ ጠፊ ስለሆነች የተናቀች ሰነፍ ናት። እንደ ተውሶ ልብስም ፈጥና ታረጃለች፣ እንደ ጥላም ታልፋለች። በዚህ ዓለም የተደሰታችሁበት ሁሉ ከንቱ ነው፣ ቋሚነት የለውም። መግቢያችንን ማደሪያችንን በዚያ ነውና እስከ ዘላለሙ ድረስ አሜን። ወንድሞቼ ሆይ ያቺ የመከራ ቀን ከመድረሷ አስቀድሞ ስለ ራሳችሁ አልቅሱ። ወዳጆቼ ሆይ እስኪ ልብ አድርጋችሁ አስተውሉ። የቀደሙ አባቶቻችን ነገስታት፣ መኳንንት፣ መሳፍንቱ፣ የተከበሩት ሽማግሌዎች፣ ሕፃናቱ፣ ዋጋው ብዙ የሆነ ነጭ ሐር የለበሱ፣ በወርቅና በብር ጌጥ የተንቆጠቆጡ የሴት ወይዘሮዎች ሁሉ ወዴት አሉ? እናንተም እንደነሱ ትሞታላችሁ። የዚህን ዓለም ሀብትና ንብረትን ትታችሁ ትሄዳላችሁ። ወዳጆቼ ሆይ ኃላፊ ጠፊ የሚሆን የዚህን ዓለም ሀብት ከመውደዳችሁ በስተቀር እስከ ዛሬ አላስተዋላችሁምና። ወንድሞቼና እህቶቼ ሆይ እናንተስ ገሃነማዊ ፍርድ ያለበትን ሰማያዊ ሞትን ፍሩ እንጂ የዚህን ዓለም ሞት አትፍሩ። አሁንም ቢኖራችሁ ብዙ ስጡ፣ ባይኖራችሁ ግን በቅዱስ ሚካኤልና በቅዱስ ገብርኤል ስም መርቁ። በማይቻላችሁ መጠን ስጡ። በሞታችሁ ጊዜ ጌታን የባሕሪ የሆነ በእግዚአብሔር ፊት ምስክር ይሆናችኋልና ለዘላለሙ አሜን። የመላእክት አለቃ የሆነ ቅዱስ ሚካኤል ፋሲለደስን ብርሃናውያን በሆኑ ክንፎቹ ተሸክሞ ከደረሰበት ወይም አደጋ እንደጠበቀውና እንደረዳው የሚናገር የቅዱስ ሚካኤል ተአምር ነው። ጸሎት በረከቱ ከእኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ሰማዕት ለመሆን የሚጥር ሁል ጊዜ በፍጹም ልቦና ነቅቶና ተግቶ የሚጸልይ ፋሲለደስ የተባለ ሰው ነበረ። እነሆ የመላእክት አለቃ የሆነ ቅዱስ ሚካኤል በፍሱ ገጽ በሕልሙ ተገለጸለትና የክርስቶስ ባለሟል ፋሲለደስ ሆይ ቸር አለህን በማለት ደስ ይበል፣ በኢየሩሳሌም ሰማያዊት ስምህ ተጽፏልና አለው። ፋሲለደስ ደስ ሆይ ደስ ይበል፣ ደስታ ይገባሃል፣ ምጽዋትህ ከእግዚአብሔር ዙፋን ፊት ቀርቧልና። ፋሲለደስ ሆይ ደስ ይበል፣ ዛሬ በዚህ ዓለም እንደ ተከበርክ በኢየሩሳሌም ሰማያዊት ከከበሩ የከበርክ ትሆናለህ። ፋሲለደስ ሆይ ሰላምታ ይገባል። ስምህና የዘመዶችህም ስም የምእመናን አንደበት ባለበት በሰማያዊት መቅደስ ተጽፏል። ፋሲለደስ ሆይ ሰላምታ ይገባል። የ3 ዓመት የስራ ጊዜ የሚፈጀውን ያህል ሕንጻ ተሰርቶልሃልና። ፋሲለደስ ሆይ ሰላምታ ይገባል። የቤትህንና የዮስጦስንም ቤት ቅጽሮቹን ከፍ ከፍ አድርጓልና ለልጆችህ እንደ ንጉሥ እንደ ዳዊት በሰማይ ለእያንዳንዳቸው ቤተ መንግስት ተሰርቶላቸዋል። ፋሲለደስ ሆይ ደስ ይበልህ።
ኃጢአትህን ለማስተሰረይ መስዋዕት ሆኖ በቀረበው በእግዚአብሔር ልጅ በግ ሀገር በከበሩ ድንጋዮች በዕንቁ ቤት ወይም ቪላ ተሰርቶልሃል። ፋሲለደስ ሆይ አሁንም ታገስ። ከሕፃንነት ጀምሮ እስከ ዛሬ ድረስ ካንተ ጋር ሳልለይ የምኖር እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ፋሲለደስ ሆይ አሁንም ታገስ። ከሕፃንነት ጀምሮ እስከ ዛሬ ድረስ ካንተ ሳልለይ የምኖር እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ከመከራ ሁሉ ያዳንኩ ዳግመኛም የእህትህን ልጅ ዮስጦስን ከፋርስ ሰዎች እጅ አውጥቼ ያዳንኩት እንዲሁም ልጅ አውሳቢዮስ ጠላቶችን ጨርሶ እስከ አጠፋቸው ድረስ የረዳሁት ያጸናሁት እኔ ነኝ። ዛሬም ጌታዬ ኢየሱስ ክርስቶስ ለማድረግ የሚገባህን የምታደርግና ለሚደርስብህ ሁሉ መቋቋም የምትችልበትን መንገድ ይግለጽልህ ዘንድ በክንፎች ይዤ እሱ ወዳለበት ወደ ሰማይ በታላቅ ክብር አሳርግህ ዘንድ መጥቻለሁና አለው። ያን ጊዜ ፍርሃትን ከእሱ አራቀለትና ብርሃናውያን በሆኑ ክንፎቹ አቅፎ እስከ ሶስተኛው ሰማይ አድርሶት መልአከ እግዚአብሔር ቅዱስ ሚካኤል ቅዱስ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛም ብርሃናዊ በሆኑ ክንፎቹ ታቅፎት ወደ ሕይወት ምንጭ ከወሰደውና በአብ በወልድ በመንፈስ ቅዱስ ስም ሶስት ጊዜ ካጠመቀው በኋላ ደጋጎች ጻድቃን ከሚኖሩበት ቦታ አስገባው። ከዚያም በደረሰ ጊዜ በከበረ ድንጋይና ሰማያዊ ዕንቁ እንዲሁም በወርቅና በአልማዝ ይህን ከመሳሰሉ የተሰራ አዳራሽ አየ። እኒህን ያማሩና የተዋቡ አዳራሾች 24ቱ ካህናተ ሰማይ ይዞሯቸዋል። በውስጣቸው ግን ሰው አልነበረም። ከነዚህ አዳራሾች መካከል አንዱ በጣም ከፍተኛ ከመሆኑ በላይ ስለ ስራው ክቡር ይህ ነው ተብሎ ሊነገር የማይቻል ነበረ። ቅዱስ ፋሲለደስ ይህን ባየ ጊዜ ቅዱስ ሚካኤል ሆይ፣ እሊህ ፍጹም ክቡር ያላቸውና በልዩ ልዩ ጌጥ የተዋቡ አዳራሾች ለማን የተዘጋጁ ናቸው? ይህስ ደግሞ ከአዳራሾቹ ሁሉ ብልጫ ያለው ለማን ይሆናል? በእውነት ይህ የተጌጠና የተዋበ አዳራሽ የሚሰጣቸው ሁሉ በጣም እድለኞች ናቸው። በሰማያት ካሉ አዳራሾች መካከል ከፍተኛ ብልጫ ያለው ቤት የተረከቡ ሁሉ ክቡር ሊሰማቸው ይገባል። እርሱ ፈጽሞ ያማረ የተወደደ ነውና አለው። የመላእክት አለቃ የሆነ ቅዱስ ሚካኤል መልሶ የክርስቶስ ወዳጅ ፋሲለደስ ሆይ፣ ከታላላቆቹ አዳራሾች የሚበልጥ ይህ አዳራሽ ካንተ የተዘጋጀ ነው። የቀሩት ግን ለዘመዶችህና ለንጉሥ ልጅ ለዩስጦስ ናቸው አለው። ዳግመኛም ደጋግ አባቶች የሚኖሩበትን ተድላ ደስታ የሚያደርጉበትን አሳይ ዘንድና ተከተለኝ አለው። ከዚያም አብርሃምን፣ ይስሐቅን፣ ያዕቆብን አሳየውና እነሱም ወንድማችን ወዳጃችን ሆይ አመጣጥህ መልካም ነው፣ ጽና እንጂ አትፍራ፣ በምትሰራው ስራ ሁሉ እግዚአብሔር አይለይህም አሉት። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ብርሃናዊ በሆኑ ክንፎቹ አቅፎ ወደ ቤቱ ይመልሰው ዘንድ ቅዱስ ሚካኤልን አዘዘው። ከዚያም በክንፍ አቀፈው ወደ ቤቱ በአገባው ጊዜ ሰውነቱ ሁሉ እንደ ፀሐይ አበራ፣ መዓዛው እንደ መልካም ሽቶ ጣፈጠ። ቅዱስ ሚካኤል በቅዱስ ፋሲለደስ ላይ ኃይልና ብርታትም አሳድሮበት ሰላም ላንተ ይሁን ብሎ በታላቅ ክብር ወደ ሰማይ አረገ። የመላእክት አለቃ የቅዱስ ሚካኤል ልመናው አማላጅነቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በስመ በአካል በግብር ሶስት ብንል በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ ብለን በማመን በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ 12 ቀን የቅዱስ ሚካኤል በዓል እንደሆነ እንናገራለን። ክቡር ምስጋና ይግባውና በዚህ ዕለት እግዚአብሔር ከጣለው በኋላ ይቅር እንዳለውና ምሕረቱም እንዳደረገለት ወደ አሞጽ ልጅ ወደ ኢሳይያስ ልኮታልና ይቅርታ አድርጎለት 28 ዓመት ከተቀመጠ በኋላ ወደ ንጉሥ ወደ ሕዝቅያስ ሄዶ እግዚአብሔር ከደዌው እንደፈወሰውና ሚስት አግብቶ ነቢዩ ምናሴን እስኪወልድ ድረስ 15 ዓመት እንደተጨመረለት ይነግረው ዘንድ አዘዘው። ስለዚህም አባቶቻችን የቤተ ክርስቲያን ሊቃውንት የቅዱስ ሚካኤልን በዓል በየወሩ እናከብርና መታሰቢያው እናደርግ ዘንድ አዘዙን። የመላእክት ሁሉ አለቃ የሆነ የቅዱስ ሚካኤል ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በፈጣሪ ፊት ከአእላፍ መላእክት መቆሚያ እጅግ ከፍታ ላለው የማዕረግ መቆሚያ ቦታ ሰላም እላለሁ። ተፈጥሮ ከነፋስ እንጂ ከስጋ ያይደለ ቅዱስ ሚካኤል ሆይ፣ በከፍታ ባህር ማዕበል እየተንገላቱ የሚጨነቁትን፣ በበረሃ ወድቀው የሚሰቃዩትን በፍጹም ረድኤት ደርሰ የምታድናቸው አንተ ነህ። አቤቱ ቅዱስ ሚካኤል ሆይ እኔንና እዚህ የተሰበሰብነውን ሁሉ ይቅር በለን፣ እንደ ቸርነትህ ነው እንጂ እንደኛ ኃጢአት ብዛት አይሁን። አሜን። ከዚህ በመቀጠል ደግሞ ቀጣዩን ድርሳን አነባለሁ። በሥላሴ ስም አነባለሁ። በስም በአካል በግብር ሶስት የሆኑ በአብ በወልድ በመንፈስ ቅዱስ ስም በማመን በባህሪ በሕልውና በመለኮት ግን አንድ አምላክ ብለን አምነን ለዘላለሙ ልመናው ክብሩ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑርና የድርሳነ ሚካኤልም በሥላሴ ስም አነባለሁ። በትሕትናው ልዕልና አግኝቷልና ክብሩ ገናንነቱ ፍቅሩ በሚናገርበት ገንዘብ ይነገርለታል። ሹመቱንም ማዕረጉን የናቀ ያቃለለ ጥፋትን የመረጠ ትዕቢተኛ ዲያብሎስን ያዋረደው የገለበጠው ይህ ቅዱስ ሚካኤል ነው። እግዚአብሔርም ስለ እሱ እናንተ ሁላችሁ መላእክት ከስልጣኔ በታች ስልጣን የሰጠሁት የቃል ኪዳኔ ባለሟል የምክሬ አበጋዝ ቃሌን የሚቀበል ትእዛዜን የሚፈጽም ንዑድ ክቡር የሆነ ቅዱስ ሚካኤልን አክብሩት ሲል ትእዛዝ የሰጠለት ይህ ቅዱስ ሚካኤል ነው። ዳዊትም ስለዚህ መልአክ ሲናገር የእግዚአብሔር መልአክ በአደባባዮች ሰፍሮ ይከታተማል፣ የሚፈሩትንም ያድናቸዋል አለ። የአቤልን ደም በመበቀል በእውሩ በላሜህ እጅ ቃኤልን ያስጠፋው ይህ ቅዱስ ሚካኤል ነው። ኖህ የወይን ጠጅ ጠጥቶ ሰክሮ ሰውነቱ ተጋልጦ ሳለ የካም ልጅ ከነአን ቢስቅበት፣ ሴም ግን የአባቱን ኀፍረት ስለሸፈነ ከአባቱ ከኖህ በረከትን የሰጠ ይህ ቅዱስ ሚካኤል ነው። ኖህም ከእንቅልፍ ነቅቶ ሴምን ሲባርከው፣ ከነአን ግን ለወንድሞቹ ተገዥ ባሪያ ሁን ብሎ ረገመው። እንደዚህም ሁሉ ነቢዩ እግዚአብሔር ከእንቅልፍ እንደሚነቃ ሰው ከሙታን ተለይቶ ተነሳ። ስካሩ እንደተወው ጎልማሳ አፈፍ ብሎ ነቅቶ ጠላቱን እንደሚያጠቃ የሞትን ስልጣን ሽሮ መርገምን በበረከት ለወጠ። በሕዝቡ ኃጥእ የተነሳ ሰዶምና ጎሞራ የተባሉትን በእሳት አቃጥሎ ሎጥና ልጆቹንም በክንፍ አንጠልጥሎ ያወጣቸው ይህ ቅዱስ ሚካኤል ነው። አብርሃም አላውያን ነገስታት ድል በመታቸው ጊዜ የቅርብ ረዳቱ የነበረው ይህ ቅዱስ ሚካኤል ነው። ያዕቆብን ከወንድሙ ከኤሳው እጅ ያዳነው ይህ ቅዱስ ሚካኤል ነው። ዮሴፍን ከወንድሞቹ እጅ ያዳነው፣ በግብፅ ንጉሥ በፈርዖን ፊት ባለሟልነትን ያስገኘለት ይህ ቅዱስ ሚካኤል ነው። ዕብራውያንን ቀን በደመና በሌሊት በእሳት ብርሃን የመራቸው፣ ውሃውን እንደ ግድግዳ አቁሞ ባሕርን ከፍሎ ያሻገራቸው፣ ከኋላቸው የተከተለ ጠላታቸው ፈርዖንን ከነሰራዊቱ ያሰጠመ ይህ ቅዱስ ሚካኤል ነው። በሚያስፈራና በሚያስደነግጥ ግርማ ለኢያሱ ተገልጾለት ሀገረ ኢያሪኮ ለመግባት መንገድ መሪ የሆነው ይህ ቅዱስ ሚካኤል ነው። የኢያሪኮን ቅጥሯን አፈራርሶ ለእስራኤል ምድር ርስትን ያወረሰ ይህ ቅዱስ ሚካኤል ነው። ወንድሞቼ ያማሩ የተወደዱ ጎበዛዝት ናቸው፣ እግዚአብሔር ግን አልተቀበላቸውም ብሎ የተናገረ ዳዊት ደም ከተቀባች ከሳኦል ጦር ያዳነው፣ በወንድሞቹ ፊት በጎልያድ ላይ ድልን ያቀናጀው ይህ ቅዱስ ሚካኤል ነው። ዳግመኛም እሱ እግዚአብሔር መልእክተኛውን ልኮ አዳነኝ፣ በጎቼንም ከምጠብቅበት ወስዶ ልዩ የሆነ ቅብአ መንግስትን ቀብቶ አነገሰኝ አለ። ሕዝቅያስን በመከራው ጊዜ የረዳው ይህ ቅዱስ ሚካኤል ነውና እኛንም ይረዳን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን። ባቢሎን በምትባል አገር በእሳት ጉድጓድ ተጥለው የነበሩ ሰለስቱ ደቂቅን ያወጣቸው፣ ከአረማውያን እጅ ያዳናቸው፣ በላያቸው ላይ ይነድ የነበረውን የእሳት ነበልባል ያጠፋላቸው ይህ ቅዱስ ሚካኤል ነው። ለምሕረትም ለመዓትም የሚላክ ይህ ቅዱስ ሚካኤል ነው። ለነገስታት ግርማን ለሰራዊታቸው ኃይል ጽን ይሰጣቸው ዘንድ የሚለምን የሚማልድ ይህ ቅዱስ ሚካኤል ነው። ለሰማዕታት በቀናች በጸናች ሃይማኖት ይጋደሉ ዘንድ ጭካኔን ጽናትን፣ ለደናግል በንጽሕና መጠበቅን፣ ለካህናት ከዳዊት መዝሙር ጋር የሚስማማ ማመስገን፣ ለዓለሙ ሁሉ ሰላምን በረከትን ለነጋዴያን ጸጥታን፣ ለድውያንን ፈውስን የሚያሰጥ ይህ ቅዱስ ሚካኤል ነው። የተወደዳችሁ ወንድሞች ሆይ፣ ስለዚህ የመላእክት አለቃ የሆነ የቅዱስ ሚካኤል በዓል በሚከበርበት ዕለት ለችግረኞች ለድሆች በመራራት ምጽዋት በማድረግ ይገባናል። ዳግመኛም መጽሐፍ ከታናናሾቹ ድሆች ለአንዱ አንዲት ጽዋ ቀዝቃዛ ውሃ የሰጠ ዋጋ አያጣም ይላልና። ወንድሞቼ ሆይ፣ በእነዚህ ሀሳቦችና እናጽና። እንዲህ ሰው ይህንን በጎ ስራ ቢሰራ የእግዚአብሔር መቅሰፍት ከሱ ትርቃለችና አስፈሪ በምትሆን በዕለተ ምጽአት የፍርድ አደባባዮች ከሞት ፍርድም ታድናለች። በቅዱስ ሚካኤል ጸሎትና ልመና ሀገር ከጥፋት ትድናለችና። ዳግመኛም እግዚአብሔር ለቅዱስ ሚካኤል መታሰቢያን ያደረገ፣ ስምህን የጠራ፣ ድርሳንህን የጻፈ፣ ለቤተ ክርስቲያን መባ ጧፍ ዕጣን የሰጠ፣ ስለ አንተ ስም እንጀራም ቢሆን ለተራበ ያበላና ለተጠማ ያጠጣ እኔ ኃጢአቱን ሁሉ ይቅር እለዋለሁ፣ የወንጌል ልጆችንም እምራቸዋለሁ ሲል ቃል ኪዳን ሰጥቶታል። አሁንም ወንድሞቼ ሆይ፣ እግዚአብሔር ከሁሉ በላይ አድርጎ በምስጋናና በክብር አጎናጽፎ ከፍ ከፍ ያደረገውን የቅዱስ ሚካኤልን ኑ ከፍ ከፍ እናደርገው። አሁንም እግዚአብሔር ሚካኤልን የመላእክት ሁሉ አለቃ አድርጌ ሾምኩ ብሎ እንዳከበረው እኛንም እናክብረው። እኛም ትሕትናን በተመላ ቁርጥ ሐሳብ ሆነን በተቃጠለ ፍቅርም እንለምነው። ዳግመኛም ስለ ፍጥረቱ ሁሉ ወደ እግዚአብሔር ይለምናልና ይለምን ዘንድ ቅዱስ ሚካኤል እንዲህ እያልን እንማልድ። ለነገስታት መጠበቅን፣ ለጳጳሳት ለቀናች ሃይማኖትን፣ ለመኳንንት ፍቅር አንድነትን፣ ለመሳፍንት በጎ ምክርን፣ ለሕዝብ እውነትን፣ ለካህናት ምስጋናን፣ ንጹሕ ጸሎትን፣ ለዲያቆናት ቀልጣፋ ተልእኮ፣ ለመነኮሳት ፍጹምነትን፣ ለሚቆሙ ጽንዓትን፣ ለደናግል ንጽሕናን፣ ለሀገረ ሰላምን፣ አንድነትን፣ እድገትን፣ ለበሬዎቻችን ኃይልን፣ ሰላምን፣ ለላሞቻችንን ወተትን፣ ለእህላችንን ብዙ ምርትን፣ በረከትን፣ ለዓለሙ ሁሉ ሰላምን፣ ጸጥታን ይሰጣቸው ዘንድ ፈጽመን ለምነው። በቅዱስ ሚካኤል ጸሎት ሀገር ከጥፋት ትድናለችና። ይልቁንም የቅዱስ ሚካኤል በዓሉ በሚከበርበት ዕለት ወይንና ስንዴን፣ ጧፍ፣ ዕጣን ለቤተ ክርስቲያን መባ የሰጠ፣ እስከ ግማሽ እንጀራም ቢሆን ለተራበ ያበላ፣ እንዲሁም ቀዝቃዛ ውሃ ለተጠማ ያጠጣ በክብር በምስጋና እድል ፈንታው ከቅዱሳኑና ከሰማዕታት ጋር ይሆናል እስከ ዘላለሙ አሜን። ስለ እኛ ከእግዚአብሔር ዘንድ ይቅርታን ይለምኑልናል ዘንድ የ24ቱ ካህናተ ሰማይና ሱራፌልን የአርባዕቱ እንስሳትን ኪሩቤልን እንዲሁም የመላእክት አለቆች የሆኑ የቅዱስ ሚካኤልና የቅዱስ ገብርኤል የመታሰቢያ በዓላቸውን እስከ ወዲያኛው ድረስ ማድረግ ይገባናል። ይቺ መጽሐፍ ከኢየሩሳሌም የወጣች፣ በምስጋና ጌጥ የተሸለሙ፣ በሃይማኖትና ስርዓት ፍጹማን የሆኑ፣ ክህደት የሌለባቸው፣ ምሉዓነ አእምሮ፣ ንጹሐን ልቦና የሆኑ አመስጋኞችና ዘማሪዎች የሆኑ የቅዱስ ሚካኤልና የቅዱስ ገብርኤል እንዲሁም የ24ቱ ካህናተ ሰማይ ሱራፌል እና የአርባዕቱ እንስሳ ኪሩቤልን ክብርና ገናናነት ትናገር ወይም ትግለጽ ዘንድ። ከእነዚህ ከአራቱ እንስሳና ኪሩቤል ከ24ቱ ካህናተ ሰማይ ሱራፌል በስተቀር አብ የሚሰውርባቸው የብርሃን ድንኳን ወደ ተተከሉበትና ፍጹም ደስታና ሕይወትን ወደ ተመላች ለይቅርታና ለቸርነት ወደ ተዘጋጀች አዳራሽ ከቶ የሚገባ የለም። እነሱም አስቀድሞ የአብ ዙፋን ወደ ተዘጋጀበት አዳራሽ በመግባት ያለማቋረጥ እሱን በአንድ ቃል ያመሰግኑታል። የእግዚአብሔር አብን ዙፋን የተሸከሙ ኪሩቤል አርባዕቱ እንስሳ የአንዱን ፊቱ ወደ ምስራቅ፣ የሁለተኛው ወደ ምዕራብ፣ የሦስተኛው ወደ ሰሜን፣ የአራተኛው ወደ ደቡብ፣ ከመጀመሪያ እስከ መጨረሻ ድረስ የእግዚአብሔር የአብ ፊቱን ከቶ የሚያይ የለም። የሰናፍጭ ቅንጣት የምታክል ስንኳን የፊቱን መጋረጃ ቢያይ ፈርተው ይደነግጻሉ፣ ይንቀጠቀጣሉ፣ ክንፋቸው ያማታሉ። እሱ ግን ተሸከሙኝ እንጂ አትፍሩ፣ አትደንግጹ። አሁንም እኔ ተሸከምኳችሁ እንጂ እናንተ አልተሸከማችሁኝም፣ አትችሉኝም እያለ ያጽናናቸዋል። 24ቱ ካህናተ ሰማይ የመለኮትን መንበር ዘወትር ያጥናሉ። በየዕለቱና በየሰዓቱ የሚያጥኑበት ሰዓት እግዚአብሔር ያመሰግኑታል። ለሰው ልጆችና ለስለ ፍጥረቱም ሁሉ ይለምናሉ፣ ይማልዳሉ። በነጋ በመሸ ቁጥር በየዕለቱ በደስታ ላይ ደስታ ይጨምርላቸዋል። ፍጹም ክብርን ባለሟልነትን ያጎናጽፋቸዋል። ይለምኑታልም፣ ሁሉም ይፈጽሙላቸዋል። እነርሱም ለፈጣሪያቸው ይገዛሉ። ፍጽሜ ለዘላለም ዘመን ከአብ ጋር በደስታ ይኖራሉ። ከእግዚአብሔር አብ ዙፋን ስር ትእዛዝ በወጣ ጊዜ በአርባዕቱ እንስሳ ኪሩቤል ተቀብለው ለ24ቱ ካህናተ ሰማይ ሱራፌል ያስተላልፋሉ። እነሱ ሚካኤል፣ ገብርኤል ለሩፋኤል ይደርሳሉ። ቅዱስ ሚካኤል ስለ ፍጥረቱ ሁሉ በጎ ቢሆን ክፉ ትእዛዝን ያስፈጽም ዘንድ መላእክትን ያዛቸዋል። ቅዱስ ሚካኤል ለሰው ልጆች ምሕረትን ያወርዳል። ከጧት እስከ ማታ የሰራነውን ኃጢአታችን ሁሉ ያሳርጋል። በንጽህናም ሆነ በኃጢአት ያዘጋጀነውን መስዋዕት ከእግዚአብሔር ፊት ያቀርባል። ቅዱስ ሚካኤልና ቅዱስ ገብርኤል 24ቱ ካህናተ ሰማይና ሱራፌል አርባዕቱ እንስሳ ኪሩቤል አቤቱ ማራቸው፣ ይቅር በላቸው። በአርአያና በምሳሌ የፈጠርካቸው አታጥፋቸው። ነፍሱን ከስጋ ጋር አዋህደ አጥንትን ሰክተ በመለኮታዊ እጅ ያበጃጀኸው ሰብአዊ ፍጡር ይቅር በል። ወደ አንተ እንዳይመለስ ሰይጣን አስቷቸዋልና እያሉ ይሰግዳሉ፣ ይለምናሉ። አሁንም በሐጹረ መስቀል ጠብቃቸው፣ በጠላታቸውም ላይ ድልን ይቀናጁ ዘንድ በመንፈስ ቅዱስ አጽናቸው በማለት ደጅ ይጠናሉ። ያን ጊዜ እግዚአብሔር ልመናቸውን ሰምቶ በምድር ላይ ምሕረትን ያወርዳል። በመላእክት ጸሎት ከሰው ልጆች መዓቱን ያርቃል። ምናልባት በመዓልት በሌሊት መላእክት ባይጠብቁን ኖሮ አመድ በንፋስ ኃይል እንዲበትን እኛንም እንዲሁ ጠባቂ እንደሌላቸው በጎች ተበታተንን። በተኩላ ከመነጣጠቅ በላይ ሰይጣንም ተበረታትቶብን ተስፋ በመቁረጥ እና እግዚአብሔር አብ ከጠላታችን ሰይጣን ተንኮል ባይሰውረን ከእግዚአብሔር ሕግ በተለየን ነበረ። እንግዲህ በሰይጣን መንገድ አንሂድ፣ በጨለማ ነውና። ብርሃነ ጌታ ጎዳናን የሚጓዙ ግን ፍጹማን ሕይወትን ወዳለበት ይገባሉ። ከሰይጣን ጋር የሚተባበር ወደ ቤተ ክርስቲያን አይግባ፣ የክርስቶስ ሥጋና ደሙን አይቀበል። አመፀኛ፣ በደለኛ፣ ሕግ ተላላፊ፣ ወንበዴ፣ ሌባም ነውና። ሶስና ያደረገችውን አልሰማችሁንም? ለእሷም አባቷ ንጉሥ እናቷም ንግሥት እንዲሁም ባሏ ንጉሥ ነበሩ። ባሏ ከሞተ በኋላ ግን ሌሎች ሊያገቧት አስበው ለአባቷ የወርቅ ጫማ አምጥተው ሰጡትና ልጅህን ስጠን ስላሉት እሱም በነገሩ ተስማምቶ እሺ በጎ አለ። በዚሁም መሰረት ንጉሱ ልጁን ልጄ ነይና ሌላ ባል አግቢ ብሎ ቢጠይቃት ፈጽሞ አላደርገውም፣ ባሌ ከሞተ ጀምሮ ራሴን ለፈጣሪ አሳልፌ ሰጥቻለሁና አለችው። ከብዙ ጊዜ በኋላ በስልጣን የባለጉ ባለስልጣኖች መጥተው በማስፈራራት ሶስና ሆይ እናግባሽ አብረን እንተኛ ብለው ቢጠይቋት እናንተ በኃጢአት የተዳደፋችሁና ከሕገ እግዚአብሔር ውጭ የሆናችሁ ከፊቴ ሂዱ ብላ አሳፈረቻቸው፣ አሳደደቻቸው። ከዚያም በኀፍረት ወደ አባቷ ዘንድ ሄደው እንደ ሌላው ሰው ሁሉ ልጅ ሶስና ስትሴስን ዝሙትን ስትሰራ አገኘናት ብለው ነገሩት። በዚህ ጊዜ አባቷ ተበሳጭቶና ተቆጥቶ ሄደና በድንጋይ ወግራችሁ ግደሏት ብሎ አሽከሮቹን ላከ። በዚያን ጊዜ ሶስና ወደ እግዚአብሔር ብትጸልይ ቅዱስ ሚካኤል በሰው አምሳል ወደ እርሷ ወርዶ ብላቴኖቹን ይህቺ ልጅ ደብድባችሁ አትግደሏት አላቸው። እነሱም በዚያኑ ጊዜ መንፈስ ቅዱስ በልባቸው ስላደረባቸው ከጌታችን ቁጣ ወይም ቅጣት ካዳንከን ምን ከፋንሽ አሉትና ከሰው ጋር አብረው አባቷ ወዳለበትና ታላላቅ መኳንንቶች ወደ ተሰበሰቡበት ሂደው ለአባቷ ነገሩት። በነገሩትም ጊዜ የአባቷ የንጉሥ ፊት ስለተለወጠ ቅዱስ ሚካኤል ንጉሥ ሆይ በሐሰት ነገር በእውነተኛይቱ ልጅህ ላይ የማይገባ ስራ ሰራ፣ እግዚአብሔር አምላክህን አላሰብከውንም። እስከ ዛሬ ድረስ እግዚአብሔር አምላካችን ያለ ፍርድ አይገድልምና። አሁንም ሳትፈራ ይህች ልጅህን በእውነት አከራክራት፣ ሹማምንቱንም ለየብቻቸው አቁመህ መርምራቸው አለ። ከዚህ በኋላ ቅዱስ ሚካኤል ለየብቻቸው አቁሞ ሲመረምራቸው እናንተ ሹማምንት ሶስናን ዝሙት ስትሰራ በየት አያችኋት ቢላቸው አንደኛው በግራ ስር፣ ሁለተኛው በቤት ውስጥ፣ ሶስተኛውም በዕፀ በለስ ስር ስትሴስን አየናት ብሎ መሰከሩ። ሶስናን በሰውነቷ ዝሙት ስትሰራ እንዳላያችኋት ምስክርነታችሁ ሐሰት እንደሆነ አምላካችን እግዚአብሔር እንደ አክርማ ይሰንጥቃችሁ ብሎ በተናገረ ጊዜ ሦስቱም ያለ ምሳር እያንዳንዳቸው ሰውነታቸው ከሁለት ተከፈለ፣ ተሰነጠቀ። በዚያኑ ጊዜ ሚካኤል እንደሆነ አወቁ። እነሱም በዚህ አኳኋን ጎሰቆሉ፣ ነፍሳቸውንም አጠፉ። አባቷም ይህን ተአምር በተመለከተ ጊዜ ከሹማምንቱ ጋር ለሶስና ሰገደላት። በሦስቱ ባለስልጣኖች ፈንታም አነገሳት። በምድር ደስታም በሰማይ መንግስትን እጥፍ ድርብ ክብርን አግኝታለች። ስለዚህም በቅዱስ ሚካኤል ጸሎት ዓለም ሁሉ እንዲድን እንገነዘባለን። የመላእክት አለቃ የሆነ የቅዱስ ሚካኤል ጸሎትና በረከቱ፣ ንዑድ ክቡር የሆነች የእመቤታችን አማላጅነት፣ ብጽዕት የሆነች የሶስና ልመናዋ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ተፈጥሮ ከነድ እሳት የሆነ ምስጋናው የበዛ የምስጋናው ባሕር እንደ ነጎድጓድ የሚጮህ እጅግ የሚያስፈራ ልዑል ሰረገላ ፊት ዘወትር የሚቆም በጉልበቱ እየተንበረከከ ለሰው ሁሉ ምሕረትን የሚለምን የመላእክት አለቃ የቅዱስ ሚካኤል ያደረገው ተአምር ይህ ነው። የጸሎቱ ኃይል በየጊዜው የሚያሰቃየን ረሃብ ቸነፈር ያድነን። የምስጋና ነጠብጣብ ልዩ ልዩ መጎናጸፊያ ነጭ ፈርጥ ያለበትን መብረቅ የጸሎቱ ገጀሞ ቆንጨራ ጨለማን እየለበሱ የሚያጠቁ ሰራዊት ሰይጣናት አጋማዲዎችን ቆራርጦ ይጥላቸው። የቤተ ክርስቲያንን ልጆች የሆንን እኛንን በፍርድ አደባባይ እንዳንፈራ በቸርነቱ ይጎበኘን፣ እጁንም ዘርግቶ ይባርከን። ከዛሬ እስከ ዛሬ፣ ከዛሬ እስከ ዕለተ ምጽአት ድረስ በየዘመኑ የሚተካውን ትውልድ እስከ ልጅ ልጅ ያለውን ትውልድ ከሲኦል ሞገድ ያድነን እስከ ዘላለሙ አሜን። ሁለት ዓይኖቹ የታወሩ እንዲሁም ልዩ ልዩ በሽታ የተያዘ አንድ ክርስቲያናዊ ሰው በአንዲት ሀገር እንደነበረ ተነገረ። እንደዚሁም ሁሉ ሲኖር በኅዳር 12 ቀን የቅዱስ ሚካኤልን በዓል የሚከበርበት ዕለት ደረሰ። እርሱም ልጆችና ቤተሰቦቹን ጠርቶ ኑና የመላእክት አለቃ የሆነ ወደ ቅዱስ ሚካኤል ቤተ ክርስቲያን እንሂድ፣ ታላቅ የሆነ በዓል የሚከበርበት ቀን ደርሷልና አላቸው። እንዲህም በእግዚአብሔር ሰማያዊት ከቅዱሳን ጋር ተገናኝተን በፍጹም ደስታ እንጨዋወት ዘንድ ከሙሽራው ሰርግ ተገናኝተን ከማዕዱም በልተን ጠጥተን እንረካ ዘንድ ስጋውን ደሙን ተቀብለን ልጅነትን እናገኝ ዘንድ እስከ ዘላለም ድረስ በእውነት ያለ ሐሰት አላቸው። በዚያን ጊዜ ያን ሁለት ዓይኑ የታወረውን ሰው ወደ ቅዱስ ሚካኤል ቤተ ክርስቲያን እየመሩ ይዘውት ከሄዱ በኋላ በዚያኑ ቀን ሌሊት በቅዱስ ሚካኤል ስዕል ፊት ሲጸልይ አደረ። ከዚያም የጌታችን የኢየሱስ ክርስቶስ ወንጌለ መንግሥት በሚነበብበት ሰዓት ተነሳና እጁን በመዘርጋት ቆሞ በታላቅ ለቅሶና ጩኸት እንባውን እያፈሰሰ እንዲህ እያለ ወደ እግዚአብሔር ይጸልይ ጀመረ። የመላእክት አለቃ ጌታ ቅዱስ ሚካኤል ሆይ፣ ስለ ሰው ልጅ ይቅርታን በእግዚአብሔር ዘንድ የምትለምን አንተ ነህ። አሁንም እግዚአብሔር የዓይኔን ብርሃን እንዲሰጠኝ ወደ ፈጣሪ ትጸልይልኝ ዘንድ ወደ አንተ ማልዳለሁ። እሱ ሁሉን ለማድረግ ይቻለዋልና። ቀድሞም የሰውን ሥጋ በመልበስ በምድር ላይ ሲመላለስ ድንቅ ድንቅ ተአምራትን አድርጓል። ድውያንን ፈውሷል፣ ሙታንን አንስቷል፣ የዕውራንን ዓይን አብርቷል። ከእናቱ ማኅፀን ያለ ዓይን ተፈጥሮ የተወለደውን ዓይን ፈጥኖ ብርሃን ሰጥቷል። አሁንም የአንተ ፍቃድ ሆኖ እግዚአብሔር አምላክህን ብትለምነው ከዚህ ደዌ እንደሚያድነኝ ለዓይኔ ብርሃንን እንደሚሰጠኝ አምናለሁ። ደግሞም ከዚህ ደዌ ብፈወስ በየወሩ በ12 ቀን በዓልህን እንዳከብር መታሰቢያ እንዳደርግ ከዚህ ዓለም በሞት እስክትለይበት ጊዜ ድረስ የቤተ ክርስቲያንን አገልጋይ እንደምሆን ቃል እገባልሃለሁ እያለ ተማጸነ። ይህንን ከተናገረ በኋላ እንቅልፍ እንቅልፍ አለውና በዚያው በቅዱስ ሚካኤል ቤተ ክርስቲያን ውስጥ ቆሞ በሚጸልይባት ቦታ ተኛ። መንፈቀ ሌሊትም በሆነ ጊዜ ቅዱስ ሚካኤል ብርሃን ለብሶ ብርሃን ተጎናጽፎ እንደ እሳት ነበልባል እያበራ ወደ እርሱ በመጣ ጊዜ ቤተ ክርስቲያኒቱ በብርሃን ተመላች። በስተራስጌውም ቆሞ ያን ሰው ቀስቅሶ ከእንቅልፍ አነቃው። ከዚያም መልአኩ ቅዱስ ሚካኤል እነሆ እግዚአብሔር ከደዌህ ፈጽሞ ፈውሶሃል፣ ዓይንህም አብርቶልሃል። ነገር ግን የተሳልከውን ብፅዕት ያደረግከውንም አትርሳ ሲልም አስጠነቀቀው።
ይህንን ብሎት በእጁ ዓይኑን ዳሰሰውና የእንጨት ቅርፊት የሚመስል ዓይኑን ላይ እየተቀረፈ ወደቀ። ቀትርም በሆነ ጊዜ ዓይኖቹ ተገልጸው እንደ ቀድሞው ብርሃን ባየ ጊዜ በታላቅ ደስታ እግዚአብሔርን አመሰገነው። በቤተ ክርስቲያኒቱ የተሰበሰቡትን ሰዎች ሁሉ ይህን ታምራት ባዩ ጊዜ የመላእክት አለቃ የሆነ በቅዱስ ሚካኤል ጸሎት ኃይል እየተደነቁ ለእግዚአብሔር ለዘላለሙ ምስጉን የሆነ እግዚአብሔርን በፍጹም ምስጋና አመሰገኑት። እያም ከደዌው የተፈወሰ ሰው የመላእክት አለቃ በሆነ በቅዱስ ሚካኤል አማላጅነት በሰላም አርፎ በመንግስተ ሰማያት እስከገባ ድረስ ባለ ዘመኑ ሁሉ የቅዱስ ሚካኤልን ቤተ ክርስቲያንን ሲያገለግል ኖረ። የክርስቲያን ወገኖች የሆኑ እኛንም ከሰይጣን ተቃውሞ ያድነን፣ ይልቁንም እኔንና እናንተን እዚህ የተሰበሰብነውን ሕዝበ ክርስቲያን ይጠብቀን ለዘላለሙ አሜን። በስም በአካል በግብር ሶስት ሲሆን በመለኮት በአገዛዝ በስልጣን ግን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ነሐሴ በባተ 12 ቀን የቅዱስ ሚካኤል በዓል የሚከበርበት መሆኑን እናገራለን። በዚች ዕለት ሮም በምትባል አገር ለጻድቁ ንጉሥ ለቆስጠንጢኖስ ተገልጾለት በጠላቶቹ ላይ ኃይልን ሰጥቶ ድል ነስቷቸዋልና መንግስቱንም ስለ አጸናለት አብያተ ጣዖታትን አፍርሶ አብያተ ክርስቲያናትን አሳንጾ በልዩ ልዩ ጌጥ አስጌጣቸው። ስለዚህም የቤተ ክርስቲያኒቱ ሊቃውንት በየወሩ 12 ቀን የቅዱስ ሚካኤል በዓል እናከብር ዘንድ አዘውናል። ልመናው አማላጅነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የልዑልና በስራው ሁሉ ፍጹም ድንቅ የሆነ የእግዚአብሔር የቃል ኪዳኑ ባለሟልና የምክሩ አበጋዝ ለሆንክ ላንተ ሰላም እላለሁ። ቅዱስ ሚካኤል ሆይ፣ ጠላቶች በላዩ ላይ የተንኮል ሴራቸውን ባሴሩ ጊዜ ከነፋስ ፈጥነህ ብዙ እጅ ፍጥነት ባለው ረድኤት የጠላቶችን ጉባኤ በትን። አሜን አሜን። የሊቀ መላእኩ የቅዱስ ሚካኤል በረከት ረድኤት በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ሀገራችንም ፍጹም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን ዘንድ የእሱ በጎ ፍቃድ ይሁንልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱስ ሚካኤል ልጆች የሆናችሁ በእውነት ስለ ቅዱስ ሚካኤል ስም ሁላችሁም እስኪ አንዴ ቆም ብላችሁ share በማድረግ የልጅነታችሁን የረዳችሁን ሊቀ መላእክት በእውነት በየቤቱ ሄዶ ድርሳኑ ሲነበብ ገድሉ ሲነበብ አጋንንት ይንቀጠቀጣሉ፣ አጋንንት ከሰው ልጅ ሸሽተው ይወጣሉና ቃል ኪዳኑ ስለሆነ ለሰው መዳን ምክንያት ትሆኑ ዘንድ like እያደረጋችሁ share እያደረጋችሁ ለሁሉም ሰው ታደርሱ ዘንድ በቅዱስ ሚካኤል ስም ሁላችሁንም እጠይቃለሁ።
መልክአ ሚካኤል በአማርኛ። ሰላም ለዝክረ ስምከ ሚካኤል ሆይ፣ የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራር ጋር ለተባበረ ስም አጠራር ሰላም እላለሁ። የእግዚአብሔር የምክር አበጋዝ ሆይ፣ የተቸገሩትን የተጨነቁትን ዘወትር የምትረዳቸው ሁሉ እኔን ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልኝ። ለስዕርተ ርእስከ ሚካኤል ሆይ፣ ከፈጣሪ በቀር ስነ ባህሪ ማንም ተመራምሮ ለማይደረስበት ነበልባላዊ ስዕርተ ርእስ ሰላም እላለሁ። የእግዚአብሔር ባለሟል ሆይ፣ በእግዚአብሔር ፊት በጎ መዓዛ ያለውን መስዋዕት የምታሳርግ አንተ ሚካኤል ነህና ከሐዘን ከለቅሶ የተነሳ እኔን አገልጋይን እርጅና እንዳይጫነኝ ሰውነቴን ባዘነች በተከዘች ጊዜ ልቦናዬን ታረጋጋት ዘንድ ፈጥነህ ድረስላት። ለርእስከ ሚካኤል ሆይ፣ መብረቅ የተጎናጸፈ መላካዊ ረቂቅ ርእስ ሰላም እላለሁ። ተፈጥሯቸው ከእሳት የሆነ የሰማዩን የመላእክት ሰራዊት አለቃቸው የሆንክ ሚካኤል ሆይ፣ በኃጢአት ተሰነካክዬ ወድቄ እንዳልፍገመገም አንተን ድጋፍ አድርጌያለሁና ፍጹም የማዳንህን ትርግና በሌና ትገልጽ ዘንድ በስተቀኜ ቆመህ አለሁልህ በለኝ እንጂ ሩቁን አትመልከተኝ። ለገጽከ ሚካኤል ሆይ የመሬትና ውሃ ያልተቀላቀለበት ከንፋስና ከእሳት ብቻ ለተፈጠረ መላካዊ ገጽታ ሰላም እላለሁ። የምሕረት መልአክ ሆይ የሊባኖስ ዛፎች አዕጹቃቸው ታጅበው በልምላሜያቸው አሸብርቀው እንዲታዩ ልመናዬን በማቀርብበት ጊዜ ሁሉ መጪውን ዘመኔን በክንፈ ረድኤት ተንከባክበህ በቸርነት ጌጥ አስጊጠኝ። ለቀራንብቲከ ሚካኤል ሆይ ያገላለጥ እንቅስቃሴያቸው የቸርነት የየዋህነት ለሆነ ቀርናብትህ ሰላም እላለሁ። የእግዚአብሔር ቸርነቱ ስራ አስፈጻሚ ሚካኤል ሆይ ችግረኛን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነትህን በልቤ አወጣለሁ አወርዳለሁ። ስለዚህ ትርግናን ተስፋ አድርጋለሁ። ለአዕይንቲከ ሚካኤል ሆይ ለሰው ልጆች ይቅርታ ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማለዱ ዓይኖች ሰላምታ ይገባል። ሚካኤል ሆይ በጠላት ተማርከው ለሚጨነቁትና ለሚሰቃዩት ዋስ ጠበቃቸው አንተ ነህ። በእኔ ላይ የሚተበትቡትን የጠላቶችን ምክር መረብ በጣጥሰህ ጣልልኝ። ነፍሴን ስጋዬን ለአንተ አደራ ሰጥቻለሁና። ለአእዛኒከ ሚካኤል ሆይ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ አእዛኖች ሰላምታ ይገባል። የይቅርታ መልአክ ሆይ ችግሬን አቃልልኝ፣ ጭንቀቴን አስወግድልኝ፣ ምክርን ትለግሰኝ ጥበብንም ታስተምረኝ ዘንድ አባት እንዳደረግኩ አንተም ልጅ አድርገኝ። ለመላትሒከ ሚካኤል ሆይ ፈጽሞ የሚያንጸባርቅ የፈገግታ ሽቱ ጠል ለረበረበባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ የተለመደውን ቸርነትህን አታጓድልብኝ። በችግሬ ጊዜ በትእምርተ መስቀል እጄን አመሰቃቅዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ድረስልኝ እንጂ። ለአእናፊከ ሚካኤል ሆይ ካህናተ ሰማይ ሱራፌል ካንተ ጋር መስዋዕት በሚያቀርቡ ጊዜ የጽርሐ አርያም መዓዛ ለተሞሉ አእናፍ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ የነገደ እስራኤል የያዕቆብ ጠባቂ አንተ ነህና ጓደኞች መላእክት እኔን አገልጋይን ኑ ወዳጄን ጎብኙ ብለህ ጋብዛቸው። በአንዱ ፍቅር ሌላው ይሳባልና። ለከናፍሪከ ሚካኤል ሆይ የሰማያውያን ንጉሥ የክርስቶስ ምስጋና ቃል ከመናገር ቸልታና ዝምታ ለሌላባቸው ከናፍር ሰላምታ ይገባል። ተወዳጅ መልአክ ሆይ የምስጋና ድምፀ ቃና ያማረ የተወደደው ነውና የውዳሴ መታሰቢያ የወርቅ ማክዳ የሆነኝ ዘንድ ጽና ፍቅር ከማር ከወተት ይልቅ ጥሞኛልና። ለአፉከ ዳንኤል በአምሳለ አናብስት ምሳሌ ያየውን ስውሩን ራእይ አብራርቶ ግልጥልጥ አድርጎ ለተረጎመለት አንደበት ሰላምታ ይገባል። የሰላም መልአክ ሆይ የምስጋና መስዋዕት የምታዘጋጅ አንተ ነህና ጠላት ዲያብሎስ ተረማምዶ በጻዕረ ሞት እጅ እንዳያፍነኝ በአፌ ላይ ጥበቃን አጠናክር። ለአስናኒከ ሚካኤል ሆይ መሰበር መጠረስ ለማያገኛቸው ረቂቃን አስናኖች ሰላምታ ይገባል። ረዳቴ መልአክ ሆይ በባህር ውስጥ ለሚንቀሳቀስ በየብስ ላይ ለሚመላለስ ፍጥረት ሁሉ ረዳታቸው አንተ ነህ። ስለዚህም ኢየሱስ ክርስቶስ በመሠዊያ ላይ ካህን አድርጎ ሾሞሃል። አንተ ቀሲሱ ሚካኤል ለእኔ ለአገልጋይ ምሕረትን ትለምን ዘንድ ተገቢ ነውና። ለልሳንከ ሚካኤል ሆይ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረ አንደበት ሰላም እላለሁ። ክቡር መልአክ ሆይ ክብርህ ከመላእክት ሁሉ ክብር ከፍ ያለ ነውና በስዕነ ስዕልህ ፊት ቁሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነህ ድምፅህን አሰማኝ። ለቃልከ ሚካኤል ሆይ የጽርሐ አርያም የምስጋና ጠፈር አልፎ እስከሚሄድ ከፍታ ላለው ኃይለ ቃልህ ሰላም እላለሁ። ተራዳዩ መልአክ ሆይ ብስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅህን ለመርዳት ተፋጠን እንጂ የቸርነትህን በር አትዝጋብኝ። ለእስትንፋስከ ሚካኤል ሆይ የነፍስ ቁስለኛ ለማዳን መድኃኒተ ፈውስ ንፍ ለሚለው እስትንፋስህ ሰላም እላለሁ። ድል አድራጊው መልአክ ሆይ ያ የቀድሞ አመፀኛ አውሬ ዲያብሎስ የጥንት ተንኮሉ ሊተው አይችልምና የጦር መሳሪያን ታጥቀህ መጥተህ ድምጥማጡን አጥፋው። ለጉርዔከ ሚካኤል ሆይ ድምፀ ጉናው በጽርሐ አርያም እስኪመላ ድረስ የምስጋና ቃል የሚያስተጋባ ጉርዔ ሰላም እላለሁ። ትጉህ መልአክ ሆይ በምርኮ ላይ ሆነው ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በምማለድበት ጊዜ ፈጥነህ ሰላምን ስጠኝ እንጂ ዛሬ ነገ እንዳትለኝ እማለድሃለሁ። ለክሳድከ ሚካኤል ሆይ ከዕንቁ ባህሪ ይልቅ የሚያስደንቅ የሥነ ተፈጥሮ ማር ደሃብን ላጠለቀ ክሳድህ ሰላም እላለሁ። ርኅሩኅ ሚካኤል ሆይ አዝማናትን በየክፍላቸው ጽፈህ የምታዘጋጅ ነህ። የሕዝብን ኃጢአት ለማቃለል ለካህን ስልጣን ተሰጥቶታልና በአማላጅነት መስዋዕተ ቁርባኔን ኃጢአቴን አቃልልኝ። ለመትከፍትከ ሚካኤል ሆይ የብርሃነ ልብሰ ተክህኖ ለተጎናጸፈ መትከፍት ሰላም እላለሁ። ፈጥኖ ደራሹ መልአክ ሆይ የሰውን ልጅ ለመርዳት ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲያቀና የጠላቴን ትከሻ በመዓት ቀንበር ቅጣው፣ ጀርባውን በመቅሰፍት ጅራፍ ግረፈው። ለአክናፊከ ሚካኤል ሆይ ለይቅርታ ቸርነት ረበው ለሚታዩ እሳታውያን አክናፎች ሰላም እላለሁ። የልዑላኖች ልዑል ሆይ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የረድኤትን ኃይል ከኔ አታርቅ። ይህ ካልሆነ ግን ጠላቶቼ እሰይ እሰይ አይመስሉ መስሎ አይሁኑ ሆኖ አየነው እያሉ ይሳለቁብኛልና። ለአክናፊከ ሚካኤል ሆይ እንደ ፀሐይ ስነ ጸዳል የሚያንጸባርቅ በሰማይ ላይ ለሚንበለበል አክናፎች ሰላም እላለሁ። የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ ከላይ ከሰማይ ተልከ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዘተኞች ሚካኤል ሆይ መጣህልን፣ ደረስክልን እያሉ ደስታቸውን ይገልጻሉ። ለአክናፊከ ሚካኤል ሆይ የፍጥረት ሁሉ መጠለያ ለሆነ አክናፎች ሰላም እላለሁ። ክቡር የሰማይን ካህናት አለቃ ሆይ ከዕለት እኪት አድነን፣ ከጥፋት ሁሉ ሰውረን። ለዘባንከ ሚካኤል ሆይ እሳታውያን ልብሰ ተክህኖ ለተጎናጸፈ ነጸብራቃውያን ሞጣ ለደረበ ለዘባን ሰላም እንላለን። የምሕረት አማላጅ ሆይ የስንዴ አዝመራ ያይደለ በአንደበቴ በከንፈሬ ምስጋናን አቀርብልሃለሁ። ጥቂቱን የምስጋና እጅ መንሻ ሳታቃልል ተቀበል። ለእንግድዓከ ሚካኤል ሆይ የሳርና ቅጠል ተክል የዛፍ ጥላ ካለበት ያይደለ የእግዚአብሔር ቸርነት ካለበት ለማሰማራት የልዑላን ምእመናንን የተሸከመ እንግዳ ሰላም እላለሁ። ሁልጊዜ በፈጣሪ ፊት የምትቆም የአምላክ ባለሟል ሆይ እኔን ባሪያህን በጸሎት ከማሰብ አትርሳኝ፣ ወዳጅ ወዳጁን ይረሳ ዘንድ አይቻለውምና። ለሕፅንከ ሚካኤል ሆይ እግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በእቅፍ ለታቀፈ ሕፅን ሰላም እላለሁ። ክቡር መልአክ ሆይ የአእላፍ መላእክት መስፍናቸው አንተ ነህና በችግሬ ጊዜ ትረዳኝ ዘንድ በአየር ላይ እንደሚበር ንስር ሁለቱን ክንፎቹን እየበረርክ ድረስልኝ። ለአእዳዊከ ሚካኤል ሆይ የመብረቅ መስቀል ምልክት ያለበትን በትረ ወርቅ ለጨበጡ እጆች ሰላም እላለሁ። ሊቀ መላእክት ሆይ በገዳመ አራማ የምትኖር የዋህ ርግብ ዋኖስ ወይም ዋልያ አንተ ነህና የሕፃናትን እድገት በነጋ በነጋ እንዲጨምር በጽድቅ ላይ ባሪያህን በእኔ እድገቷ ላይ ታሳይ ትግለጽ። አሜን። ለመዝራእትከ ሚካኤል ሆይ ባልቴቶችን ድሃ አደጎችን ተፍገምግመው እንዳይወድቁ ድጋፍ ለምትሆናቸው መዝራእት ሰላም እላለሁ። ረዳት መልአክ ሆይ ለሰማያዊት ሀገር የሀብቷ ቤት ግምጃ አንተ ነህና ነገ የሚሆነውን ነገር ስለማላውቅ በዛሬው ዕለት የምለምንህን ተገቢውን ድርሻዬን ስጠኝ። ለኩርናከ ሚካኤል ሆይ ነበልባላዊ እጅ መገጣጠሚያ ለሆነ ኩርና ሰላም እላለሁ። ቅዱስ መልአክ ሆይ የእግዚአብሔር የመላእክቱ ጉዳይ አስፈጻሚ አንተ ነህና ከጭንቀት የተነሳ ነፍስና ስጋዬ በታወከ ጊዜ ጓደኛ ጓደኛው እንዲረዳ እኔን ባሪያህን ትረዳኝ ዘንድ ወደ አንተ እማጸናለሁ። ለእመትከ ሚካኤል ሆይ በመርፌና በክር የሚሰፋ ልብስ ሳይሆን የተራዳይነት ልብስ ጽምር እየመጠነ ለሚጎናጸፍ ረቂቅ ክንድ ሰላም እላለሁ። ተራዳይ መልአክ ሆይ አቤቱ ታድነን ዘንድ ፍቃድን ለመጠየቅ ወደ አንተ ድምፄን አሰምቼ እማለዳለሁ። እኔን አገልጋይን ተግተህ አድነኝ፣ ማንኛውም ወገኑን ሁሉ ለማዳን ይተጋልና። ለእራህከ ሚካኤል ሆይ የማይታበለውን የቃል ኪዳንህን ማኅተብ ለጨበጡ ለእጅህ መዳፍ ሰላም እላለሁ። ረቂቅ መልአክ ሆይ ነበልባላዊ በሆነ መልካም መዓዛ ባለው ጻዕዳ ወፍ እመስልሃለሁና መዓዛው የጣፈጠ ሽቱ ቅባኝ። ብዙዎች ብዙ ለማከማቸት ይፈልጋሉ፣ እኔ ግን ከቸርነትህ ጥቂት ድርሻ ብቻ ነው የምፈልገው። ለአጽብዒከ ሚካኤል ሆይ በትጉሃን እረኞች ትጋት የተነሳ ደቂቅ አባግ በበረከቱ ጊዜ መጽሐፍትን ላዘጋጁ ጣቶች ሰላም እላለሁ። ጠባቂ መልአክ ሆይ የነገስታት ንጉሥ የሆነ የእግዚአብሔር መሠዊያ ካህን ነህና በሚሄድበት ጎዳና በሰላም እራመድ ዘንድ በጥበብ የበለጸጉ ጣቶችን የእግሮችን የሕይወትን ጫማ ያዘጋጁልህን። ለአጽፋረ እዴከ ሚካኤል ሆይ እንደ ልዝብ የራስ ወርቅ ቀጸላ በአርእስተ አጽብ ላይ የሚያንጸባርቅ አስፋሮች ሰላም እላለሁ። ፈጥኖ ደራሽ ሆይ ከወራሪ ጠላት ታድነን ዘንድ ሰውነቴን እደ ሕሊናዋን ወደ አንተ ዘርግታ ትማለዳለችና ነፍሴን የረዳች መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ለዘዚአከ ገቦ ሚካኤል ሆይ በነበልባላዊ ክንፍ ለተከበበ መላካዊ ጎን ሰላም እላለሁ። ክቡር መልአክ ሆይ ክብርህ ተነግሮ የማያልቅ እጹብ ድንቅ ነው። እኔን አገልጋይን ከምስጋና ምንጭ ጠጥቼ ረካ ዘንድ በጥላ ስር ተጠልዬ መኖርን ፈቅዳለሁ። ለከርስከ ሚካኤል ሆይ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማቸበት ሆድ ሰላም እላለሁ። ሰማያዊ ካህን ሆይ በሰባተኛው ሰማይ የመሠዊያ አዳራሽ ቁመህ በጸሎት ኃጢአቴን ታስተሰርይ ዘንድ እኔን አገልጋይ ሚካኤል እያልኩ ማልድሃለሁ። ለልብከ ሚካኤል ሆይ ቂም በቀል የሌለብህ ርኅራኄ የየዋህነት መዝገብ ለሆነ ልቦና ሰላም እላለሁ። የሰማያውያን ኃይላት አለቃ ሚካኤል ሆይ የእስራኤልን ልጆች ባህርን ከፍለህ በባህር መካከል እንዳሳለፍካቸው እኔን አገልጋይን ከስውር ወጥመድ ሰውረህ በሰላም አሳልፈኝ። ለኩልያቲከ ሚካኤል ሆይ ውሳጤ ገባዋት አማክሎ አስተካክሎ እግዚአብሔር ለፈጠረው ለማይዳሰሱ ኩልያት ሰላም እላለሁ። ኃያል መልአክ ሆይ ልህን የሰው ኃይል ሊተካከለው አይችልምና እንግደለው እናጥፋ የሚትሉትን ጠላቶችን በጭጋግ በቀላቀለ አውሎ ነፋስ በታትነህ ከገጸ ምድር አጥፋቸው። ለሕሊናከ ሚካኤል ሆይ ከይቅርታ ምሕረት ብቻ በስተቀር ጥፋትና ተንኮል ለማያስብ ሕሊና ሰላም እላለሁ። ፈጣን መልአክ ሆይ አስቀድሞ የተጣላህን በቀል ባለመርሳት ጋሻን አንሳ፣ ነበልባላዊ ሰይፍን መዘህ በጠላቴ በዲያብሎስ ላይ ተነሳሳ። ለአማውቲከ ዘበእቶን ከራማ ሚካኤል ሆይ እንደ ሽቱ የሚሸት ጠጅ የተሞላ ብርሌ ለሚመስል አንጀት።
ሰላም ላለው ሚካኤል ሆይ በፍቅርና በሰላም ጊዜ ይቅርታ ይደረግልንና የንፋስ ኃይል ጉምን እንደሚበትን የጠላቶችን ምክር እንዲሁ በትን፣ እድሜንም አትስ። ለአማውቲከ ነበልባለ እሳት በላይ ሚካኤል ሆይ ለሚጠሩት ሁሉ ፈጥኖ ለሚሰማ የሚበላ እሳት ነበልባላዊ ለሆነ አንጀት ሰላም ላለው መስዋዕት የሚያሳርጉ የሚያቀርቡ የካህናተ ሰማይ ሱራፌል ጓደኛ ሁሉ በሁሉ ዘንድ አጥቂ አንተ ነህና እንጃ ገብርኤል ቢተካከልህ እንጂ እንዳንተ ማን አለ? ለአጽፋረ እግርከ ሚካኤል ሆይ የሰው ልጆች ለመርዳት በእርዳታ ጎዳና በሚፋጠኑበት ጊዜ እንቅፋት ለማያደናቅፋቸው ለእግር አጽፋር ሰላም እላለሁ። ትጉ መልአክ በአካለ ሶስት በመለኮት አንድ ለሆነ አምላክ አርምሞ ጽርዓት ሳይኖርበት ምስጋና ታቀርባለህ። ስለዚህ በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ በአንተ ስለሆነ ቸል አትበለኝ። ከሰው ወገን ማንም ወገኑን ቸል የሚል አይኖርምና። ለቆምከ ሚካኤል ሆይ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታካ ለቆም ሰላም ላለው ሩሩ መልአክ ሰማያዊ የዋህ ርግብ ገነት አንተ ነህና ከኃጢአት በረሃ ዋይ መጠለያ ይሁነኝ ዘንድ ሁለቱን ክንፎቹን እንደ ድባብ በእኔ ላይ ዘርጋቸው። ለመልክዓቲከ ኩሎነ ሚካኤል ሆይ በየስማቸው በየአንጻራቸው ጸንተው ለሚገኙ መልካ ባህሪያት ሰላም ላለው ብርሃናዊ መልአክ ሆይ በልብሰ ብርሃን የተጌጥክ የተሸለምክ እንደመሆነ በዘመን ሁሉ ወዳጅነት እጅግ ጠቃሚ ነውና የወዳጅን ኃጢአት ለማስተሰረይ የታመንክ የነፍስ ወዳጅ ነህና። ለመልክዕከ በአምሆ ሚካኤል ሆይ ለእግዚአብሔር በመስገድና ከፍ ባለ ድምፅ በማመስገን መልክ ሰላም ላለው የምሕረት አማላጅ ሆይ ቸርነትና የዋህነት ልማድ ነውና ጠላት በመንገድ ሸምቆ እንዳያስደነግጠኝ ሰይፍን መዘህ ተገለጥና በርግጎ ገደል ይግባ። ለመልክዕከ ሚካኤል ሆይ በአራቱ ማዕረግ ኆኃት እንደተመለከት ነው በዓይን ታይቶ ለማይመረመር መልክ ሰላም ላለው የዋህ መልአክ ሆይ በየዋህነት በንጽሐ ጠባይ የማርያም ወንድም ተብለሃልና በአምሳለ ክንፍ ርግብ በተመሰሉ ክንፎች አቅፈ ከሞት ወደ ሕይወት ጎዳና ምራን። አምሃ ሰላም ሚካኤል ሆይ ለእያንዳንዱ በየክፍሉ ለተነገሩ መልኮች ሁሉ ምስጋና እጀ መንሻ እናቀርባለን። ልዑል መልአክ ሆይ እግዚአብሔር ኃይሉን የሚገልጽ በኃያል መልአክ ነን። የምስጋና እጅ መንሻ ተቀብለ ከላይ ከኢየሩሳሌም የሰማያዊት የጸሎት ዋጋ እጥፍ ድርብ ላክልን። ኦ ሚካኤል አማላጃችን ሚካኤል ሆይ፣ ፈጥኖ ደራሻችን ሚካኤል ሆይ፣ የጌታን ዙፋን ከሚያጥኑ ሱራፌል ካህናት አንዱ ሰማያዊን ካህን አንተ ነህና እኮን። የሰማያውያን ሊቃነ መላእክት ሁሉ አንተ አለቃቸው ነህና እኮን። ይልቁንም የልዑላን ልዑል አንተ ነህና በጠራነ ጊዜ በይቅርታ በቸርነት ድረስልን፣ አትራቀን። ሰላም ለከ ሚካኤል ሆይ የተጨነቀውን የጨቆነውን ነጻ የምታወጣ ሚካኤል ሆይ ሰላም ላንተ ይሁን። ሰራተኛውን ሰርቶ እንዲበላ ውሎ እንዲገባ የምትጠብቅ ሚካኤል ሆይ ሰላም ላንተ ይሁን። ችግረኛውን ለመርዳት ከልዑል እግዚአብሔር ዘንድ የምትላክ ሚካኤል ሆይ ሰላም ላንተ ይሁን። አዳኝነትን በማመን የለመንን ሁሉን በክንፈ ረድኤት የምትሰውር ሚካኤል ሆይ ሰላም ላንተ ይሁን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን የሚንፈራገጠውን ፈጥነ ደርሰ ደግፈ የምታጽናና ሚካኤል ሆይ አንገትህን ዘንበል መለስ አድርገ በፈጣሪ ፊት ሰግደህ እኛንም ባሮችን የቸርነቱ ይጎበኝ ዘንድ የማናዊት እጆቹን ዘርግቶ የባርክ ዘንድ ለምን እንማልድሃለን ለዘላለሙ አሜን። አቤቱ የታላቁ መልአክ የቅዱስ ሚካኤል አምላክ ሆይ በአርአያና በአምሳል የፈጠርከን እኛን ሕዝቦችን ሁሉ ከመከራ ስጋ ከመከራ ነፍስ ሰውረን፣ ጠላታችን ሰይጣን ወደ አንተ ከሚወስደው ጎዳና አሳስቶ ወደ ሲኦል እንዳያወርደን ጠብቅ። አቤቱ በቅዱስ ሚካኤል አማላጅነት ወደ እውነተኛ ጎዳና ምራን፣ ይቅርም ብለን ማረን ለዘላለሙ አሜን። እንበል በአንድነት። አባታችን ሆይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ደግሞ ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች ይህንን ምስል ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በቅድስት ሥላሴ ስም ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ ለበረከት የጻድቁ አባታችን የአቡነ ሳሙኤል ዘዋልድባ ገድላቸውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 ቀን የሚነበበው የጻድቁ አባታችን የአቡነ ሳሙኤል ዘዋልድባ ገድል። ዳግመኛም እንነግራችኋለን ዘንድ ስሙ። አንድ ቀን እንዲህ ሆነ። ጥር 10 1 ቀን 11 ቀን ኤጲፋንያ ወይም ጥምቀት ካህን ንጹሕ ታላቅ ስሙ ገብረ መስቀል የሚባል የለጋሶ ገዳም አበምኔት አንዱን መነኮስ ጠራው። እርሱም እንደ እርሱ እግዚአብሔር የሚፈራ ነበረ። እንዲህም የጥምቀት በዓል እናከብር ዘንድ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙ እንቀበል ዘንድ ክብርት የሆነች ታቦትን መጻሕፍትንም ከአንተ ጋር አምጣለው። የእግዚአብሔር ቅዱስ ይህንን መልእክት በሰማ ጊዜ እሺ ብሎ ተነሳ። ክብርት ከሆነች ታቦትም ጋር ሄደ። ወደ ሳሙኤልም ደረሰ። እነሱም ወዳጆቹ ናቸውና። ያን ጊዜ ወደ ተከዜ ወንዝ ሄደ። ከዚያም ጥምቀትን አከበሩ። ወደ ፈጣሪያቸውም እግዚአብሔርን እየጸለዩና እየለመኑ የውሃውንም ጠበል በመጻሕፍት እንደተሰራ የተባረከ ሌሊቱንና ሁሉም አደሩ። የመጠመቂያውም ሰዓት በደረሰ ጊዜ ቅዱሳን ወደ ባህር ወረዱ። ያን ጊዜ መንፈስ ቅዱስ እንደ እሳት ሆኖ ወረደ፣ ባህሯም ሁለመናዋ በራ። ወደ ጥምቀቱ የመጡትና ከዚያም ወንዝ ውስጥ በዚያች ቀን የተጠመቁት በእነዚያ በእግዚአብሔር አገልጋዮች ቡራኬ የመንፈስ ቅዱስን ስጦታ ተቀበሉ። የድንግል ልጅ አገልጋይ የሆነ የእነዚህን ሁለት የተመረጡ አምድ ዜናቸው ምን ያማረ! የመንፈስ ቅዱስ ጸጋ ሲወርድ ያዩ ትሩፋታቸው የበዛ በነቢይ መጽሐፍ እንደተነገረው እንደ ወልደ ነጎድጓድ በንጽሕና ያጌጡ በእውነት ነጫጭ እርግቦች ናቸው። ዛሬም እጁን በመዘርጋት ይባርኩን። የአባቶች በረከት ለልጆች ይገባናል፣ አሜን። እንዲህ ሆነ። አንድ ቀን በገዳሙ ውስጥ ሳለ ከመኖሪያውም ወጣ። የሞተ አጋዘን እየበላ ትልቅ አንበሳ አገኘ። እርሱም ልብስ የሆነኝ ዘንድ ቆዳን እንድወስድ ራቅ በልልኝ አለው። ያን ጊዜ የአንበሳ ፈጥኖ ታዘዘለት። ከፊቱም ርቆ በአጠገቡ ተቀመጠ። አባታችንም የዚያን አጋዘን ቆዳ ወሰደ። ከዚያ በኋላ የአባታችን ያን አንበሳ ጠራው፣ ወደ እኔም ቅረብ አለው። ያን ጊዜ ተነስቶ ወደ አባታችን መጣ። አባታችን ሳሙኤል የአንገቱን ውፍረት ባየ ጊዜ ይለካው ዘንድ ወደ እርሱ ሳበው። ይዞም በሁለት እጆቹ አቀፈው። አንገቱም በሁለት እጆቹ ሙሉ ሆነ። ከለካውም በኋላ እግዚአብሔርን የሰጠህን ሂድና ብላ አለው። ወደ ገዳምም ሄደ። አባታችን የዚያን አጋዘን ቆዳ ይዞ ወደ ቦታው ደግሞ ተመለሰ። አባታችን ሆይ፣ የምድር አውሬዎች በእጃቸው ይዘው ይለካሉ ያለው የጌታችን ቃል በአንተ ላይ ደግሞ ተፈጸመ። ወንድሞቼ ሆይ፣ እግዚአብሔር ለሚፈሩት የሚያደርገውን ተመልከቱ፣ ፈጽሞ ያመሰግኗቸዋል። ጌታችን ጴጥሮስን በቀሌምንጦስ መጽሐፍ ምስጋናችሁ እኛን እንዳመሰገናችሁ፣ ገናንነታችሁ እኛም እንደማገናችሁ፣ ክብራችሁም እኛን እንደማከብራችሁ ነው። ነገር ግን ስልጣን ለእኔ ለአባቴና ለመንፈስ ቅዱስ ነው እንዳለው፣ እንደዚሁ ሰው የአንበሳ አንገት በእጁ ሲነካ ያየና የሰማ ማን ነው? አባታችን ሳሙኤል የወተት መቅጃ የአበባ ሽቱ ከነጭ ዕጣን ጋራ በላዩ የተሰቀለ በጽናው ጢስ ሙሽራ ጣፈጠች። ለስጋ ለድህነቷ ለነፍስ ሞገስ የሙሽራ መለኮት በነፋ ጊዜ ጉሮሮ የሚጣፍጥ እንደ እርሱ ማን ነው? በእግሩ የወንጌልን ጫማ ተጫምቶ የመለኮትን ሰይፍ በእጁ ይዞ የአባቱን ጠላት ድል ያደረገ ዘንድ ለሰልፍ ወጣ። ጎልማሳ ልጅ የክርስቶስ ወታደር በማሰሮ የመለኮትን ቅባት ሞልቶ በአዳራሽ ሕዝቡን ሰበሰበ። በትእምርተ መስቀልም ግንባራቸውን ቀብቶ ወደ ሰጠው አዳራሽ ይገቡ ዘንድ ከፈተላቸው። ከስራው በአረፈ ጊዜ የዋልያ ገዳም እንደ እርሱ የበደሏን ቁስል የሚደመስስ አጥታ ታለቅስ ዘንድ ጀመረች። በተሰወረ ጊዜ ተነዋወጠች። የእሳት መክፈቻን ከሱራፌል እጅ ተቀብሎ እኛን ደስታ ወደ አለበት ገነት ለማስገባት ፈጥኖ ይከፍት፣ ፍሬውም ብዙ የሆነ የበረከት ፍሬ ባለበት ከእርሱ ጋር አኖር ዘንድ እጁን ዘርግቶ ይባርከን ለዘላለሙ አሜን። ይህ ቅዱስ በገዳሙ ውስጥ ሳለ አንድ ቀን የሆነውን ይህ ድንቅ ዳግመኛ ስሙ። ደቀ መዛሙርቱን ጠርቶ የእስክንድሪያው አባ ማትያስ የሰጠኝን የበረከት ህብስት እነሆ ለክርስቶስ ሥጋ ደም ተቀበሉና ብሎ አላቸው። እኛም ከእርሱ ተቀብለን የህብስቱን ቁራሽ በላን። ፈጽሞ ይጣፍጣል፣ መዓዛውም መልካም ነው። እርሱ ደረቅ ነበረ፣ ነገር ግን በአላመጠውም ጊዜ በአፋችን ይለሰልሳል። ዳግመኛም ትንሽ ማንቆርቆሪያ ወደ እኛ አመጣ፣ እንዲህም አለን፣ ይህ የአባታችን የሊቀ ጳጳሳት ማቴዎስ ጸበል ነው ብሎ በየትንሹ ጠብታ ሰጠን። ከዚህ በኋላ ጠየቅነው፣ አባታችን ሆይ ይህን አመጣልህን? ወደ አንተ የተላከ መልእክተኛ አላየንም። እኛ ከአንተ የማንለይ ደቀ መዛሙርትህ ከጥላ ስር አለን። አባት ሆይ ንገረን አሉ። ልጆቼ ሆይ ይህን ነገር ለምን ትመረምሩኛላችሁ? እግዚአብሔር የሚመጣበትን ስራ ያውቃል። የሰጠኋችሁን በረከቱን ትቀበሉ ዘንድ በእናንተ ላይ ፍቅርን አደረግኩ። ጌታችን ባልንጀራችሁን እንደ ራሳችሁ ውደዱ እንዳለ አሁንም ልጆቼ ሆይ ስለዚህ መመራመርን አታብዙ አላቸው። ከዚህም በኋላ ኃይል እንደ ወሰደችውና ከጳጳሳቱ አለቃ ጋራም እንደ አገናኘችው አወቅን። ትሕትናን ትርህምትን የለበሰ የስጋ ፍላጎት ኃይሏ ያልበረታበት የዓለም ባህር ማዕበል ያላሰጠመው የዋልያን ገዳም በብሩህ መብራት ያበራ የኃይል ረድኤት በፊትና በኋላ እየመገበ እስከ ግብፅ አውራጃ ድረስ በሰረገላ የሚሄድ ቅድስና እናደንቃለን። በቅድስት ኢየሩሳሌም መካከል ከእርሱ ጋር እንመላለሳለን። ይህችም የደስታ ቦታ ናት። ጸሎቱ ከአውሬና ከነጣቂ ተኩላ ያድነን ለዘላለሙ አሜን። አንድ ቀን የሆነውን ነግራችሁ ዘንድ ዳግመኛም ስሙ። ይህ ቅዱስ ቀለሚንጦስ ወይም የራእይን መጽሐፍ በየጸሎቱ እየደገመ ነበረ። እነርሱም እየደገመ ሳለ የተመረጠ ዮሐንስ ወደ እርሱ መጥቶ በንጽሕና እንደ ነጭ ወፍ የተመሰልክ የዚህ ዓለም ኃጢአት ያልነካ ሳሙኤል ሆይ ሰላምታ ይገባል አለው። አባታችን ሳሙኤል እግዚአብሔር ያከበረ መድኃኒታችን ጭን የተቀመጥክ የደግነት መዓዛ በዓለም ሁሉ የደረሰ ወልደ ነጎድጓድ አንተ ነህ አለው። ፈጽሞ ደቀ መዝሙር በፍጹም ልቤ መምህሬን የተከተልኩህ እኔ ዮሐንስ ነኝን አለው። ይህ ቅዱስ ጌታዬ ሆይ በኃጢአት ወደ ተሸነፍኩ ችግረኛ ወደ እኔ ያመጣ ምንድን ነው አለው። ደቀ መዝሙሩም እግዚአብሔር ለእኔ የገለጠልኝን ምስጢር መጽሐፍ ስለ ወደድክ እጎበኝህና ጌታዬ ልኮኛል አለው። ሽማግሌውም በመጽሐፍ ውስጥ በዚህ መጽሐፍ በተጻፈው ላይ ቢጨመር እግዚአብሔር በእርሱ ላይ መቅሰፍትን ይጨምራል፣ ከዚህ የመጽሐፍት ስፍትን ይጨምራል። የዚህ የመጽሐፍ ቃል ያስወግድ እግዚአብሔር በውስጥ እንደ ተጻፈ የሕይወት ዛፍና ከቅድስት ሀገር ኢየሩሳሌም እድል ተርታውን ያስወግዳል የሚል የሚሰራ ቃል ስለ አገኘው አባቶ ይህ ቃል ያስፈራኛል አለው። ደቀ መዝሙሩም የእግዚአብሔር ሰው ላይ ሆይ አትዘን፣ ለአንተና ልባቸውም ለቀኑ እንዳንተ ላሉ የሚሆነው መርገም አይደለም፣ መልካሙን ትምህርት ለማይወዱና በጠባያቸው መጽሐፍትን ለሚለውጡ ነው እንጂ አለው። ቅዱስ አባታችን ጌታ ሆይ በዚህ ነገር አረጋኝ፣ እነሆ ይህ ቃል እያነበብኩ በምደርስበት ጊዜ እየፈራሁ ኑሬያለሁና አለው። ዳግመኛ በአባት ሆይ ስማ፣ ይህ የምጽናናበት መጽሐፍ መልካም ነው ወይስ ይጎድለዋል? ያውም ባይሆን አንተ ከተናገርኸው የሚጨመር ቢሆን አስረዳኝ አለው። ፍጹም ደቀ መዝሙር አትዘን፣ አይጎድልም አይጨምርም። ዘወትር በዚህ ጸልይ፣ ስታነብ ብዙ ጊዜ አንተን ሰምቻለሁና አትተወው፣ በሕይወት ዘመን ልክ ተጽናናበት አለው። ከዚያም በኋላ ደቀ መዝሙር አፍናን ግንባሩን ስሞ ወደ ሰማይ ወጣ። ዳግመኛም ደቀ መዝሙሩን አብሮኮሮስን ልጄ ሆይ በረከቱን ትቀበል ዘንድ ወደዚያ እግዚአብሔር ወደ መረጠው ሰው ወደ አባታችን ሳሙኤል ሂድ ብሎ ላከው። እርሱ ወዳጃችን ነው፣ አይቼዋለሁ። እርሱም እንደ እኔ ቁመቱ አጭር ነው። የከበራችሁ አሕዛብ በበረሃ ውስጥ እንደ ኮከብ የሚያበራ ይህን መልካም ሰው ተመልከቱ። ከትንሽነቱ ጀምሮ የምድርን ሐሳብ የጸጋን አረቦን ልብስ ያደረገ ከሰው ወደ መላእክት ጠባይን የለወጠ በቴዎጎሎስ ቃል ተጽናና። በከንፈር ሰላምታም የሚጣፍጥ አፍን ሳመ። የዮሐንስ ጸሎት በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። እንዲህም ሆነ፣ አንድ ቀን አባታችን በገዳም ውስጥ ሳለ ጌታችን ኢየሱስ ክርስቶስ ይጎበኘው ዘንድ በመጀመሪያው ሌሊት ወደ እርሱ መጣ። በእርሱም ጋር ተቀምጦ ወዳጄ ሳሙኤል ሆይ ሰላምታ ይገባሃል። አንተ ግን ከትንሽነትህ ጀምሮ አገለገልከኝ፣ ምንም ምንም አደረገልህ ዘንድ ትወዳለህ አለው። ትሑት ሳሙኤል የነፍሴ ወዳጅ ጌታዬና አምላኬ ሆይ መልካም ሀብት ሁሉ ከአንተ ዘንድ ነውና ምሕረትህን ብሩህ ፊትህን ታሳየኝ ዘንድ እሻለሁም አለው። ጌታችን አገልጋዬ ወዳጄ ሆይ የፈለግከውን እሰጥሃለሁ፣ ዳግመኛም ያልፈለግከውን እጨምርልሃለሁ ተመኛለሁ። ይህም ቅዱስ ጌታዬ ሆይ አንዲት ልመናን እለምንሃለሁ፣ በሕይወቴ ዘመን ሁሉ ኃጢአቴን አይ ዘንድ እወዳለሁ፣ የሌላውን ኃጢአት ግን አታሳየኝ አለው። ለሰው መድኃኒት አድርጌልሃለሁና እንደ ሙሴ ልበ ሰፊ ሁን። አሁንም ብትፈልግ ከዚህ መከራ ታመልጥ ዘንድ እንደ ሄኖክና እንደ ኤልያስ ወደ ብርሃን አገር እወስድህ ዘንድ ና አለው። ቅዱሱም የሰጠኸኝ ልጆችን የት እተዋቸዋለሁ? የአውሬ ምግብ አደርጋቸዋለሁ አለው። መድኃኒታችን ስለ አንተ ልጆችህን አላጠፋቸውም አለው። ይህን ብሎ ወደ ሰማይ አረገ። የዚህ ቅዱስ ፊትም እንደ ሙሴ ፊት በጌታ ክብር በዘመኑ በራ። ሰዓቱ በነጋ ጊዜም ደቀ መዝሙሩ መምህሩን ይጎበኘው ዘንድ መጣ። ባየው ጊዜ ከፊቱ ብርሃን የተነሳ ፈራ፣ ወደ እርሱ መግባት አቃተው። ይህ የእግዚአብሔር ሰው ከፊቱ ብርሃን የተነሳ እንደፈራ የዚያን ደቀ መዝሙር ልብ አውቆ መጣራቱን ተወ። ከዚህ በኋላ አባታችን ሳሙኤል ጌታዬ፣ በዱር በዛፍ መካከል ተሸሽጌ ሳለሁ የፊትህን ብርሃን ለባሪያ አቤቱ ለምን ትገልጣለህ ብሎ ወደ እግዚአብሔር ጸለየ። ያን ጊዜ ፊቱ እንደ ጥንቱ ተመለሰ። ይህችም ሰውነት እግዚአብሔር ሸሽጋት። በማግስቱም ያ ደቀ መዝሙር መጣ፣ እንደ ለመደው ፊቱን አየው። ያን ጊዜ ያ ደቀ መዝሙር ይህ ነው እለዋለሁ ብሎ አደነቀ። አንድ ጊዜ እንደ ንጉሥ ግርማ ይመስላል፣ አንድ ጊዜ ግርማው እንደሚያስፈራ አንበሳ፣ አንድ ጊዜ እንደ ችግረኞች ሁሉ ፊት ይመስላል። የፊት ለውጥ ግን ለእግዚአብሔር ብቻ ነው። ሁለተኛ የሆነውን የመንግስት ክብር ለደቀ መዛሙርት በገለጠላቸው ጊዜ የጌታችን ፊቱን ተለውጧልና። እመቤታችን ማርያም ከእርሱ በመንፈስ ቅዱስ በጸነሰች ጊዜ ፊቷ ተለውጧል። ይህ ሰው ግን ከጌታው ከኢየሱስ ክርስቶስ ዘንድ ሀብትን ሁሉ ተቀበለ። ንጉሥ በመብረቁ ኃይል በሚመጣበት ጊዜ ብርሃን የለበሰ እርሱን ለመቀበል የሚጨነቁ ጊዜ እንደ እኔ ያለ ኃጢአተኛ በሚያለቅስ ጊዜ የምድር ትዕቢተኛ በእሳት ጥቅል በሚጨምሩ ጊዜ ችግረኞችን በዚህ እንደ ፀሐይ በሚወጡ ጊዜ ልጆቹን ይዋሰን ንጹሖች እርግቦች እንደሚቀመጡበት ሙሽራ በአዲስ አዳራሽ የበዓልን ምሳ ያድለን ለዘላለሙ አሜን። የጻድቁ አባታችን የአባ ሳሙኤል በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይላክልን። ሁላችንም በያለንበት ይጠብቀን፣ ይቅር ይበለን፣ ይዘከረን፣ ፍቅሩን ያብዛልን። ለታመሙት ፈውስ፣ ለታሰሩት መፈታትን ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበልልን። ከዚህ በመቀጠል ደግሞ የዕለቱን ስንክሳር ዘወርኀ መስከረም 12 ቀን የሚነበበውን በሥላሴ ስም አነባለሁ። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ፕሮግራም የምትከታተሉት ሁላችሁን በቅድስት ሥላሴ ስም እንጠይቃችኋለን። Share፣ like በማድረግ ለምእመናን እንድታደርሱልን በቅዱስ ሚካኤል ስም እንጠይቃችኋለን።
ስንክሳር ዘወርኀ መስከረም 12 ቀን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መስከረም 12 በዚህ ቀን የመላእክት አለቃ የቅዱስ ሚካኤል በዓል መታሰቢያ ነው። በዚህ ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢይ ኢሳይያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሄዶ እግዚአብሔር ይቅር እንዳለውና ከደዌው እንደዳነ በዕድሜውም ላይ 15 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ሚስት አግብቶም ምናሴን እስከወለደ ድረስ እንዲሁ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በከበረ መልአክ ሚካኤል አማላጅነት ይማረን ለዘላለሙ አሜን። በዚህ ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ታላላቆች ጉባኤያት ሶስተኛ ነው። ስብሰባውም የተደረገው የታላቁ ቴዎዶሲዮስ ልጅ አርቃዲዮስ የወለደው ታናሹ ቴዎዶሲዮስ በነገሰ በ20 ዓመት ነው። የስብሰባው ምክንያት የቁስጥንጥንያ ሊቀ ጳጳስ በሆነ በንስጡር ነው። እርሱም ስቶ እንዲህም ብሏልና፣ እመቤታችን ድንግል ማርያም አምላክን በሥጋ አልወለደችም። እርሷ ሩቅ ሰውን ወልዳ ከእርሱ በኋላ በውስጡ የእግዚአብሔር ልጅ አደረበት። ከሥጋ ጋር በመዋሃድ አንድ አልሆነም፣ በፈቃድ አደረበት እንጂ። ስለዚህም ክርስቶስ ሁለት ጠባይ ሁለት ባህሪ አሉት። የተረገመ የከሃዲ ንስጡር የከፋች ሃይማኖቱ ይህች ናት። ስለ እርሱም የተሰበሰቡ እሊህ አባቶች ከእርሱ ጋር ተከራከሩ። ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክ በአበሰራት ጊዜ ከተናገረው ቃል ምስክር አመጡ። እንዲህም የሚል የእግዚአብሔር ከአንቺ ጋራ ከአንቺ የሚወለደው ጽኑ ከሃሊ ነው፣ የልዑል እግዚአብሔር ልጅ ይባላል። ዳግመኛም እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢቱ ከተናገረው ከኢሳይያስ ቃል፣ ሁለተኛም ከእሴይ ዘር ይተካል፣ ከእርሱም ለአሕዛብ ተስፋቸው ይሆናል። ዳግመኛም የእስክንድርያ ሊቀ ጳጳሳት ቅዱስ ቄርሎስ ገሰጸው፣ መከረው። ስለዚህም እንዲህ ሲል አስረዳው። ክብር ይግባውና የክርስቶስ የመለኮቱን የትስብእቱን ባህሪ በመዋሃድ አንድ ከሆነ በኋላ አይለያይም፣ አንድ ባህሪ በመሆን ጸንተው ይኖራሉ። እንዲህም አምነን ሰው የሆነ እግዚአብሔር ቃል አንዲት ባህሪ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳብ አልተመለሰም። ከሹመቱም ሽረው እንደሚያሳድዱት ነገሩት። እርሱ ግን የጉባኤው አንድነት አልሰማም። ከዚህም ከሹመቱ ሽረው ረግመው ከቤተ ክርስቲያንም አሳደዱት። ወደ ላይኛውም ግብጽ ሄዶ በዚያ ምላሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟት ሞተ። እሊህም 200 ኤጲስቆጶሳት አባቶች ሃይማኖት አጸኗት። በዚህም ጉባኤ ውስጥ እንዲህ ብለው ጻፉ። እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነው የእግዚአብሔር አካላዊ ቃል በሥጋ ወለደችው። ከዚህ በኋላ ስርዓትን ሰርተው ሕግንም አድርገው በልጆቻቸው ጽፈው ለምእመናን ሰጡ። እኛንም የሕይወትን የደህንነትን መንገድ ይምራን ዘንድ እግዚአብሔር እንለምን። እርሱም ክብር ምስጋና ለዘላለሙ አሜን። በዚች ቀን የሰማዕት አፍላሆስ መታሰቢያውን የስጋው ፍልሰት ሆነ። የእስክንድርያ አገር የሆነ የባልንጀሮቹ ሰማዕታት መታሰቢያቸው ነው። በረከታቸው ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር። በዚች ቀን የሰማዕታት ሉዩራስና ባሌኮስ ኢያቄምና ሐናም መታሰቢያቸው ነው። ለእስጢፋኖስም የሮማውን በዚች ቀን የመታሰቢያውን በዓል ያደርጋሉ። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ፍቅር እንደ ሸማ ያላበሰን እኛን የሚፈታተነን ክፉ የሳጥናኤል ሰራዊት ሁሉ በስላሴ ስም የታሰረ ይሁን። በቅዱስ ሚካኤል ስም የታሰረ ይሁን። የሌጌዮን ጭፍራ በስላሴ ስም በቅዱስ ሚካኤል ስም የታሰረ ይሁን። ዲያብሎስና ሰራዊቱ ሕይወታችንን የሚያመሰቃቅለው ሁሉ በምንጸልያቸው በምንጠራቸው ቅዱሳን ሁሉ የታሰረ ኃይሉ የደከመ ወደ ሲኦል የተሸኘ ይሁንልን። ታሞ የሚጨነቁትን በሆስፒታል በቤታቸው በጸበል ስፍራ ጠያቂ አጥተው በመንገድ በስደት ያሉትን ሕሙማን ሁሉ እግዚአብሔር ይፈውስልን። እንደዚሁም የታሰሩትን ፍርድ የተጓደለባቸውን እግዚአብሔር ያስፈታልን።
እንዲህም ብለን ቅዱስ ልጅ እንዳስተማረን በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም ይህንን ምስል የምትሰሙ ሁሉ ተዋሕዶ የሆናችሁ፣ ስለ ተዋሕዶ የምትቆረቆሩስ፣ በተለይ ስለ ቅዱሳን የምታስቡ ለምእመናን እንዲደርሱ በረከታቸው እንዲደርሳቸው share ማድረጋችሁን አትርሱ። እንደዚሁም ደግሞ like አድርጉ። ከእናንተ ጋር እኩል ሆኖ ዩቲዩብ share እንዲያደርግልን የእናንተ like ያስፈልጋል። ከዛ ባሻገር ደግሞ ሁሌ notification ኑን ነክታችሁ subscribe እንድታደርጉን እንጠይቃችኋለን። እንግዲህ በ super chat፣ በ super sticker ይህንን ቻናል መደገፍ ትችላላችሁ። ለምትደግፉት ሁሉ በወጣ ይተካ እናመሰግናችኋለን። ለምታደርጉት እገዛ ሁሉ ቅዱስ ሚካኤል ያግዛችሁ። ቅዱስ ሚካኤል ያሰባችሁትን ከኃጢአት በስተቀር ይሙላላችሁ። በጣም ነው የማመሰግነው። እንደዚሁ እግዚአብሔር ያደረገላችሁን ነገር ላኩልኝ። በዋትሳፕ ቁጥሬ 0041 77 977 46 32 ብላችሁ ብትልኩልኝ ሁሌም እንደማደርገው አቀርብላችኋለሁ ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።